የማፍረስ ፖለቲካ ነው። አማራነትን የማሳነስ፣ የማበሻቀጥ፣ አዳዲስ ማንነቶችን መፍጠር፣ ከዚህ በፊት የነበሩ አስተዳደራዊ የሚመስሉ ደርግም ለራሱ ያበጀውን ከዛ በፊት monarchical ኡም የነበረውን ምናምን በደም ከ Solomonic ደማቸውን እየመዘዙ የ Solomonic የዘር ሐረጋቸውን ስትስል ኃይለስላሴም ፋሲለደስም ምንም አንድ ዛፍ ላይ ቁጭ ነው የሚሉት በደም ከሆነ ማለት ነው። እነዚሁ ሰዎች ግን ኢትዮጵያን ባስተዳደሩበት ወቅት እንደ ወቅቱ እንደ ሁኔታው አበጃጅተው ከነበረ resource ሊኖር ይችላል። ከተለያዩ ነገሮች ብቻ ታሪኩ እየተለዋወጠ ራሱን እያበጃጀ መጥቷል። አሁን ላይ የጠቅላይ ግዛት የክፍለ ሀገርም አይደለም። አሁን ለምሳሌ አማራው recent experience ኡ የደርግ ክፍለ ሀገር ነው አይደል? ጎጃም፣ ጎንደር፣ ሸዋ፣ ወሎ ሆነን የኖርንበት እሱን ነው። በክልሉ ስናስብ እሱን ዘለን ጠቅላይ ግዛት ብለን የጠቅላይ ግዛት ጦሮች እንደ Republican Guard ምናምን እነሱን ይዘን መተን ነገ መጠቅለል ለምንፈልገው ነገር ጦር እየገነባን ይሁን ወይም ደግሞ ለአማራ ጥቅም ይሁን በማይታወቅ መልኩ ማለት ነው። ጠቅላይ ግዛት የአማራን አንድነት እንዴት ነው የሚያጠናክረው? አንድ ቃል ሲመረጥ ህዝቡን unify ሊያደርግ የሚችል፣ ህዝቡ capitalize ሊያደርግ የሚችልበት አይነት መሆን አለበት አይደል? So ጠቅላይ ግዛት ለአማራው ምንም እንዳላመጣ ነው ብዙዎቻችሁ የምትናገሩት። አንዳንዶቻችሁ በቅጡም አትረዱትም፣ በግምት ደረጃ ነው የምታወሩት። አብርሃም እስኪመለስ እንጠብቀው፣ because ለእሱ ስለሆነ ይሄኛው ጥያቄ ማለት ነው። አብርሃም okay፣ አብርሃም ተመልሷል። So ይሄኛው ጥያቄ ምንድን ነው? እናንተ ገባችሁም አልገባችሁም የጠቅላይ ግዛት concept ከደርግ አንድ ወደኋላ ስንመለስ ምናምን የምናገኛቸው፣ ከዛም በፊት ወደኋላ ስንመለስ፣ ከዛም በፊት ወደኋላ ስንመለስ፣ ከዛም በፊት ወደኋላ ስንመለስ አማራው ምን አይነት ህዝብ ሆኖ ነው የምናገኘው? ግዕዝ ሲናገር አጋዚያን ነው። ሳባ ሲናገር ሳባዊ ነው። አማርኛ ሲናገር አማራ የሆነ ማህበረሰብ ነው። የአክሱም ስልጣኔ ባለቤት ነው። I think በደቡብ አረቢያ influence እና ከአክሱም empire መዳከም ጋር ተያይዞ ሌሎች ማንነቶች ወደ አካባቢው ሲገቡ ስልጣኔውንና ዙፋኑን እያሸሸ ወደ ታች የወረደ ማህበረሰብ ነው። ታሪኩ ይሄ ነው። ምንም ጠቅላይ ግዛት የሚባለው mumbo jumbo ምንም ታሪካችን አንዱ የአስተዳደር የሆነ አካል ሆኖ የሆነ ወቅት ላይ የመጣ ነው። ህዝብ ስለሆንም በ transformation ውስጥ እናልፋለን። አሁን የደርጉን ክፍለ ሀገራዊ ዘለህ፣ ከዛ በፊት የነበሩ ደግሞ ኢትዮጵያ 28 የነበረችበትን ዘለህ፣ ከአክሱም ወደ ታች ስናፈገፍግ የነበረንን ቅርጽ ዘለህ ጠቅላይ ግዛት የሚባል concept በአማራ ውስጥ ስንወረውር ምን ለማትረፍ ነው? ወይም ደግሞ ፖለቲካው እንደ ፖለቲካ የጠቅላይ ግዛት ፖለቲካ ዛሬ ነፍስ ዘርቶ ቢመጣ በአማራ ውስጥ ጦርነት አይቀሰቅስም ወይ ብላችሁ ታስባላችሁ? የጎንደር ጠቅላይ ግዛት እዝ፣ የጎጃም ጠቅላይ ግዛት እዝ፣ የወሎ ጠቅላይ ግዛት እዝ እና የሸዋ ጠቅላይ ግዛት እዝ ብሎ መምጣቱ politically frame አድርጎ ያንን እንደ ማህበረሰባዊ ማንነት የጎንደር ጠቅላይ ግዛት እዝ የቅማንትም የትግሬ ማንነት ምናምን ይይዛል። የጎጃም ጠቅላይ ግዛት እዝ አገውም አማራውም ምናምን አንድ ላይ ነው የሚሆነው። ደማዊ ማንነታችን አማራ የሚባለውን ዋናውን አስኳሉን ነገር ወደኋላ ወርውረን የጠቅላይ ግዛት ፖለቲካ ስናመጣ ከምንፈጥረው አዲስ ማንነት በተጨማሪ፣ አዲስ ማንነት ነው የምንፈጥረው፣ እሱን አሳያለሁ። ከአዲሱ ማንነት ውጪ አዲስ ጦርነት የሚቀሰቅስ ፖለቲካ እያመጣን አይደለም ወይ ነው ወይስ ምንም አደጋ አይታያችሁም? የጠቅላይ ግዛት ፖለቲካ ይመጣል ብላችሁ ታስባላችሁ ወይ? ድርጅቶች በማኒፌስቶ or በፖለቲካ ርዕዮተ ዓለም የጠቅላይ ግዛት እዝ ጦር እንደፈጠሩት ሁሉ ጠቅላይ ግዛታዊ politicized የሆነ ማህበረሰብ እንደ አንድ የፖለቲካ መጫወቻ በኢትዮጵያ ፖለቲካ ውስጥ ሊመጣ ይችላል ወይ? ከመጣ እስከዚህ ውስጥ ማን ነው የሚያተርፈው? በአማራው መሀል ጦርነቶች፣ ቅራኔዎች አይፈጥርም? በዛ ውስጥ የትግሬና የኦሮሞ ፖለቲከኞች capitalize አያደርጉም? ይሄ ለኦሮሞ ብሔርተኛ safe haven ኡ አይደለም በአጠቃላይ ወይስ ምንም ችግር አይታያችሁም? እኔ ዝም ብዬ እንደው አንዳንዴ ቀውሼም ምናምን ሊሆን ይችላል እና ታሪካዊ ነው በነገራችን ላይ፣ ዛሬ ቀድተን ይህንን ለታሪክ እናስቀምጠዋለን። የሚታያችሁ አደጋ የለም ወይ ከጠቅላይ ግዛት ፖለቲካ ጋር ተያይዞ? አብርሃም ለአንተ እድሉን ልስጥ፣ ቀጥል።
በጣም አመሰግናለሁ። እኔ ምንም አይነት እንዳልኩት ነው ቅድም ማለት ይሄ አሁን ይሄንን name ይዘው የመጡ፣ ይሄን ስያሜ ይዘው የመጡ ሰዎች ምን አስበው ነው፣ ምን ፈልገው ነው የሚለውን ነገር የሚያውቁት እነሱ ናቸው። እኔ ግን ይሄንን ጉዳይ ሰዎቹ መጀመሪያ መጠየቅ አለባቸው። ምን አስባችሁ ነው? ለምን የጎንደር ክፍለ ሀገር ፋኖ አላላችሁትም? ለምን እንደዚህ እንደዚህ ብላችሁ ስያሜ አልሰጣችሁም? አማራነትን አይሸረሽርም ወይ የሚለው ጥያቄ እነሱ ተጠይቀው ከዛ ከነሱ ተነስተን ሀሳብ ቢሰጥ ብዬ ነው የማስበው። እኔ አሁን at this time is too early ለእኔ የሆነ ሰው እንዲህ አይነት ስያሜ ይዞ የመጣው እንዲህ ለማለት ፈልጎ ነው ብዬ በእርግጠኝነት መናገር አልችልም። ግን እኔ አንድ የሚታየኝ ነገር ግን አለ። ጎንደርም በለው፣ ጎጃምም በለው፣ ወሎም በለው፣ በተለይ ከጎንደር ፖለቲካ ጋር በተያያዘ እንደዚህ አይነት የዛሬ 5 ዓመት 6 ዓመት ነገር የጎንደር ህብረት የሚባል ነበረ፣ ድርጅት ነበረ። ታውቀው ይሆናል አንተ፣ hopefully ታውቀዋለህ። እና እሱ ድርጅት ሐምሌ 5 ከዚህ ከኮሎኔል ደመቀ ጋር ተያይዞ እንትን ካለ በኋላ እንትን ጠሩ፣ የጎንደር ልጆች ምናምን ብለው ጠሩ። እና of course የሄደው ጎንደር ብለው ይጥሩ እንጂ አማራው ነበር እንዳለ ተሰባስበን የሄድነው። በጣም ብዙ ልጆች ነበሩ፣ የጎጃም ልጆች ነበሩ፣ ሸዋ ልጆች ነበሩ፣ የወሎ ልጆች ነበሩ ምናምን። እና ሄድን። እዛ 16 Street ነው የተደረገው እዚህ ዋሽንግተን ዲሲ። ሄድን፣ ተሰባስበን ሄድን። ከዛ ብር ተሰባሰበ ምናምን ምናምን ምናምን። ከዛ በሚቀጥለው ደግሞ እንደዚህ ሰበሰቡን ነገር እና ሰዎቹ ሲያወሩ tone ኣቸው አማራነት ነገር አንሰማም። እኔ በተለይ ሰምቼ አላውቅም እና አማራነትን አንሰማም፣ ኢትዮጵያዊ ነው የሚሉት፣ ጎንደሬ ነገር ብቻ ነው የሚሉት። እና እንደ ይሄ ነገር ወዴት እየሄደ ነው? እና ትንሽ የሚጎረብት ነገር ነበረው። እና ያኔ ኮሎኔል ደመቀ አማራነት ተሸነፈ፣ አማራነት ተጠቃ፣ በአማራነቴ ምናምን የሚል ፖለቲካ ይዞ መጥቶ ስለነበረ የአማራ ብሔርተኝነት እየገነነ የመጣበት ወቅት ነበረ ያኔ። እና እነዚህ ሰዎች መጀመሪያ ጎንደር ህብረት ብለው ራሳቸው እንትን ብለው ጎንደር ብለው ነው የጠሩ። Okay፣ ጎንደርን ይወዳል፣ ያው በጎንደር ውስጥ ደግሞ አማራነት አለ በሚለው ብዙ controversial ስላልነበረ በ negative አልወሰድነውም። እየቆየ ግን ሰዎቹ ንግግር ሲያደርጉ አማራነትን አይሰብኩም። አማራው ተመቶ፣ አማራው እንደዚህ ሆኖ፣ አማራው ተጎድቶ የሚል ነገር አያወሩ እና ወያኔን ይቀጠቅጣሉ ምናምን። ብቻ የነበረው ነገር በወቅቱ የሚያሳየኝ ለእኔ አማራነት እየደበዘዘ ነው። አሁን ከዚህ ተነስቼ እኔ I can tell, okay, these guys are not pro Amhara, these guys are like ሰፈር ተሰባስበው የሆነች ነገር ሊያደርጉ የፈለጉ ሰዎች ናቸው እና ሁኔታውን ተጠቅመው ደንበኛ የሽማግሌ ማጅራት መቺ ተሰባስበው ገንዘብ ወሰዱ፣ ሰጠን። ያው ከዛ የሆነ ሆነ። መጨረሻ ላይ ግን ማንነታቸው በደንብ ሲታወቅ የቅማንት መፍትሄ አፈላላጊ ኮሚቴ የሚባሉ አሉ። እነሱን በውስጥ ይረዱ እንደነበረ ከአማራው ገንዘብ ተቀብለው ያንን ብሶት የወለደውን የአማራ ብሔርተኝነትን ተጠቅመው ገንዘብ ከሰበሰቡ በኋላ መርዛቸውን ነበር የተፉት፣ መጥፋት የጀመሩት። ውስጥ ለውስጥ የቅማንት እንትኖችን ይረዱ ነበር፣ ታጣቂዎችን ይረዱ ነበረ። አማራነትን ይጸየፋሉ በብዛት እኔ እንዳየሁት ከሆነ ማለት ነው። ከዛ ጋር ተያይዞ፣ ከዚህ ከጎንደር ህብረት ጋር ተያይዞ ተጃምለው አላግባብ ስማቸው የጠፋ ሰዎች አሉ። አምሳሉ እየተባሉ ሲባል እሰማለሁኝ እና እኔ አንዳንድ ጊዜ እውነታውን እዚህ ስለምናውቅ ስቃለሁ። ግን መርዘኞች ነበሩ። እንደነ አበበ ጤፉ የሚባለው በተለይ እሱ ቅማንት ነው የለየለት የቅማንት ፖለቲከኛ ነው ሰውየው። እና ምንድን ነው ያደረግነው? Okay፣ እናንተ እንግዲህ በጎንደሬነት መጀመሪያ ጠራችሁ፣ ከዛ አማራነትን ረሳችሁ ምናምን፣ ገንዘብን በጣም ብዙ ብር የሰበሰቡት ከ500,000 ዶላር በላይ። ምክንያቱም አውስትራሊያ የኮሎኔል ደመቀን picture አድርገው ነበረ ገንዘብ የሰበሰቡት። እና ኮሎኔል ደመቀ እስር ቤት ገብቶ ከእስር ቤት ሲወጣ ቤት ኪራይ የሚከፍለው አጥቶ ግለሰቦች ናቸው እዛ ጎንደር ውስጥ፣ ጎንደር ከተማ ውስጥ ገንዘብ ሰብስበው የከፈሉለት። በኮሎኔል ደመቀ ዘውዱ ከ500 ሺህ ዶላር በላይ ተሰብስቦ 5 ሳንቲም አልሰጡትም። ይሄንን ራሱ ኮሎኔል ደመቀ በሰጠው interview አጋልጧል። አሁን እነዚህ ሌባ ተራ አጭበርባሪዎች ናቸው ማለት ነው። በጎንደር ስም ሲነግዱ የነበሩ አጭበርባሪዎች።
So as soon as we find out እንዳወቅን ምንድን ነው ያደረግነው እኛ? ለህዝቡን ነው ጎንደር በተለይ እዛ ከተማው ሄዱ። ከተማ ውስጥ ገብተው ስብሰባ ሊሰበስቡ፣ ፖለቲካ ሊሰሩ ምናምን ሲያስቡ ወጣቱን ያባረራቸው። ያንን ፖለቲካ የሰራ ነው እኛ ነን። በመጀመሪያ በፌስቡክ ነው የተመቱተኝ እነሱ፣ በፌስቡክ ተመተናቸው። ከዛ ከተማ ሄዱ፣ ስብሰባ እንዳይሰበሰቡ ሁሉ ሰው እያባረር እናንተ ሌቦች እያለ ማለት ነው። እና እኔ አሁን የኔ ጥያቄ ምንድን ነው፣ ብዙ ጊዜ አሁን የአማራው ትግል በጣም በጣም peak ደረጃ የደረሰበት ነው ብዬ አስባለሁ። So በዚህ ትግል ውስጥ ግን ብዙ ሰው confused እየተደረገ ነው፣ መሆን ሳይገባው እየተደረገ ነው ብዬ ግን አስባለሁ። ለምን አሁን እነ ጌታ አስራደ፣ እነ ደረጀ በላይ፣ እንግዲህ ደረጀ ማለት ሁለት ልጆቹን ለዚህ ትግል የሰዋ ሰው ነው። እና እኔ እነ ደረጀ ወይም ደግሞ እነ ጌታ አስራደ እናንተ አንተ እንደምትለው፣ አንተን መሰሎቹ እንደምትከሷቸው የጎንደር ብሔርተኝነት ነው፣ ይሄ empire እያሉ ነው ምናምን የሚባለው ነገር አለ፣ እሰማለሁ። Of course እዚህ ቲክቶክ ላይ የጎንደር ልጆች ሆኖ የምናውቃቸው የጎንደር empire ነበረ የሚል በጣም አደገኛ የሆነ ፖለቲካ ሲያራምዱ እሰማለሁኝ። እኔ እነዚህ ሰዎች ሊያወሩ ይችላሉ። ከወሬ ያለፈ ግን በ grassroot ደረጃ ወርዶ እነዚህን ሰዎች የሚቀበላቸው ሰዎች አለ ብዬ አላምንም። I don't know, probably
አብርሽ፣ አንድ ጥያቄ በዛው ልጠይቅ። ለምሳሌ አሁን መሳፍንት ባዘዘውን ታውቀዋለህ አይደል?
አውቀዋለሁ።
አያሌው መንበር ታውቀዋለህ?
አውቀዋለሁ።
እንትና ዘጎንደር ብሎ የሚመጣው ማን ነበር? አዎ፣ እነ ነፃነት ማለት ነው። እንግዲህ እነዚህ ልጆች በፖለቲካ ውስጥ ያላቸውን ተሳትፎ ታውቃለህ እና technically ም ከዶክተር ምስጋናው ጋር መድረክ የሚጋሩ፣ ሀሳብ የሚለዋወጡ ሰዎች ናቸው። ዶክተር ምስጋናው ደግሞ በቀጥታ ከአፋድ ጋር የሚሰራ ነው አይደለም? አፋድ
አይደለም። አሁን እዚህ ጋር አንተ የሚሰራ
ቆይ ላገናኝ፣ ጥያቄውን ልጠይቅህና መጀመሪያ
እሺ፣ ጠይቀኝ።
አንደኛ አሁን ይህንን የጎንደር empire ነት ጥያቄ የሚያቀነቅኑት ሰዎች እንዲሁ ተራ ምናምንቴዎች፣ እንዲሁ ምንም አይነት የፖለቲካ leverage የሌላቸው አስመስሎ መጥራቱ ጥሩ አይደለም። ይህን የሚያቀነቅነው መሳፍንት ባዘዘው ነው። ይህን የነገረን አማራ የሚባል ማንነት ጎንደሬነትን ስለተጫነ ይሄ ማንነት መፍረስ አለበት ያለን አያሌው መንበር ነው። እነዚሁ ሰዎች ደግሞ ከዶክተር ምስጋናው ጋር ይገናኛሉ፣ ይሰራሉ፣ platform ሲጋሩ እናውቃቸዋለን። ወንድሜ ወንድም ነው፣ ከአንተ በፊት እንቅፋት ይምታኝ ምናምን የሚባባሉ ሰዎች ናቸው። To the extent ፋኖን የሚያገኙ ልጆች ከነዚህ ልጆች ጋር ይውላሉ። Automatically የጎንደር ጠቅላይ ግዛት እዝ ተመሰረተ። አይ ይሄ እንደ ቀልድ ነው መቼም እነ ዶክተር ምስጋናው ባሉበት አማራ ራሱን ወደ ክልል አይበታትንም ምናምን ብለን እኛም እንዳንተ እናስብ ነበር። ግን do you really think ይሄ ነገር የሚቀነቀነው ምንም የፖለቲካ leverage በሌላቸው ሰዎች ነው ወይስ መሳፍንት ባዘዘው እንዳለን ይሄ አማራ የሚባለው ማንነት በስህተት የተፈጠረ ማንነት ነው መውረድ የነበረበት ይላል በእሱ አገላለጽ፣ መጨንገፍ የነበረበት ግን ያልጨነገፈ ጽንስ ነው። በጣም ነው የምንጸጸተው ይህንን ማንነት በመፍጠራችን ይላል። As if እነሱ እንደፈጠሩት ያው እነ ፕሮፌሰር አስራት ምናምን እንግዲህ አማራ ስለሆኑ ነው አማራ ነኝ ብሎ የቆመው። በፖለቲካ ውስጥ ምንም ተጽዕኖ የላቸውም። እንደው አሁን በአፋድ ውስጥ እንደዚህ አይነት ምንም አይነት ተጽዕኖ የለም ብለህ ታስባለህ?
እሺ፣ በጣም ጥሩ፣ በጣም ጥሩ። አሁን ይሄ ነው እዚህ ጋር ነው። አሁን አየህ እንትኑ የሚፈታው እዚህ ጋር ነው፣ እዚህ ቋጠሮ የሚፈታው ማለት ነው። ለምሳሌ የጎንደር ፋኖ ገንዘብ ሲሰበሰብ አሁን እነዚህ ሰዎች አልነበሩ። የጎንደር ፋኖ ገንዘብ ሲሰበሰብ የነበሩ ሰዎች እነማን ናቸው? እነ መዓዛ መሐመድ፣ እነ ልጅ ተድላ፣ እነ ትንግርቱ፣ you name it፣ እነ ማነው ይሄ ደግሞ የትሪፕሌው ደግሞ እነ ቴዎድሮስ ትርፌ ምናምን ናቸው የነበሩት። እና ሁላቸውም አንድ ላይ ተሰባስበው አግኝቻቸው አናግሬያቸው አንድ በአንድ አዋርቻቸው አግኝቻቸው አውቃለሁ። ወደ ቲክቶክ እንዲመጡ፣ ቲክቶክ ላይ ነው ያለው የአማራ ሕዝብ ያለው ፖለቲካው ቲክቶክ ላይ ነው ያለው፣ እናንተ ደግሞ ያላችሁ ትዊተር ላይ ነው እና ለምንድን ነው የማትመጡት ብዬ በተለይ ቴዎድሮስ ትርፌን እንትን ብዬው ነበር። የአማርኛ አልችልም ምናምን አለ። Of course አማርኛ አይችልም። እነዚህ ዋና አማራ የሚባሉ የአማራ ጠላቶች አሉ፣ ነውረኞች። ልጁ ትግሬ ስለሆነ አማርኛን ተጸይፎ ነው ምናምን ብለው ስሙን ያጠፉት ስለነበረ እግረ መንገዴንም በዛው ማጣራት ስለነበረብኝ ጠየቅኩት፣ አዋራሁት። አማርኛ አይችልም ምናምን እና በዛ የጎንደር እዝ፣ የጎንደር ፋኖ ገንዘብ ሲሰበሰብ አያሌው መንበር አልነበረም። እነ መሳፍንት ባዘዘው የምትላቸው ልጆች አልነበሩም። አሁን ዶክተር ምስጋናው ከነዚህ ሰዎች ጋር እንደማይሰራ እኔ ያኔ አውቃለሁ አውቃለሁ አውቃለሁ። So አያሌው መንበረንም በግል አንዴ ተገናኝተናል። በፋኖን ፋኖ እሱ የሚያገኛቸው የሚያዋራቸውን ፋኖ እንዳለ እኔ አላውቅም። እንደዛ ነው የማውቀው። ከፋኖ የፋኖን እንቅስቃሴም እንደማይደግፍ ነው እኔ የማውቀው እሱ ልጅ። ስለዚህ ከኔ ጋር በልዩነታችን ተስማምተን ያለፍን።
ምሳሌ ልስጥ። ምንም አማራው የሚያውቀው ስለሆነ ያው አንተም more ራስህን
አሁን ላይ ቆይ ቆይ ልንገርህ፣ ቆይ ዩሪ ልጨርስና ትሄዳለህ። አሁን ላይ
በዛው ይችን ጥያቄ መልስልኝ። ፋኖ አያገኝም ስላልከኝ
ቆይ አይ እኮ ልመጣልህ ነው ወደሱ።
አንዴ ቆይ።
ዩሪ ቆይ አንዴ ቆይ፣ እዚህ ላይ
Honest ሆነን ካላወራን ምንም ዋጋ የለውም። በቃ የምናወራው
ከዛ በኋላ የተፈጠረውን ነገር ልንገራ። ከዛ በኋላ ይሄ የሆነው ይሄ ምርጫ እስክንድር ተመረጠ፣ ዘመነ ሳይመረጥ ዘመነ ተመረጠ፣ እሱ ከመምጣቱ በፊት ነው። ይሄን አሁን እያወራሁልህ ያለሁት ማለት ነው። ከዛ በኋላ የተፈጠሩ ነገሮች ተቀይረዋል። Of course አሁን ላይማ እየተወራ ነው። የፋኖ ደጋፊም ሆነው ምናምን እየሰማን ነው እኮ አሁን። ይሄን ያልኩ ያለሁት አሁን ገንዘብ ሲሰበሰብ እነ ዶክተር ምስጋናው አንዱዓለም፣ እነ ትንግርቱ ምናምን ይሄ ገና ይሄ ብጥብጡ ሳይመጣ በፊት የነበረውን እዚህ ዋሽንግተን ዲሲ ላይ የነበረውን ለፋኖ ገንዘብ ስናሰባስብ የነበረውን ነገር ነው እየነገርኩ ያለሁት። እና ያኔ አያሌው መንበረ፣ መሳፍንት ባዘዘው የምትላቸው ሰዎች አልነበሩም፣ አልመጡም። Even በጣም በተለይ ለሀብቴ ገንዘብ እየሰበሰብን አብረው ገንዘብ ሰብስበን የምንሰጠው ልጅ ራሱ በወቅቱ አልተገኘምና we were በቃ surprise፣ እንዲሁ ምን አይነት በሽታ ነው እንደዚህ ተሰባሰቡ ሲባል እኔ ያደረኩት ካልሆነ ብዙ ጊዜ ego ነት አያለው እውነት ለመናገር ማለት ነው። አንዳንዴ እና አሁን probably አንተ አዲስ አበባ ተወልደህ ስላደግክ የሆነ ሲያረከው ነገር ሊኖር ይችላል። ግን እኔ አሁን አንዳንድ ጊዜ ego ነትም አለ። የሆነ time ላይ ለጎንደር አማራ ፋኖዎች ገንዘብ እያሰባሰበ ሲልክ የነበረ እኛ ገንዘብ ሰብስበን እንሰጠዋለን። የሆነ ልጅ ይልካል። Anyway አሁን ስሙን መጥራት ስለማልፈልግ ነው። እና በኋላ ላይ ዶክተር ምስጋናው ደግሞ ገንዘብ ማሰባሰብ ፕሮግራም አድርገው እነ ማዛ ማምር ነበሩ ብያለሁ። በጣም ብዙ ሰው ነው የነበረው። አዳራሽ ውስጥ የነበረው ሰው በጣም ትንሽ ነው። Elite ኦች ግን ነበሩ። የአማራ elite የተባለ የቀረ ሰው የለም። እዛ ቦታ ላይ መገኘት አለባቸው ብዬ ያሰብኳቸው የጎንደር ልጆች አልተገኙም። አሁን ይህን ሰው ምንድን ነው እሺ አሁን የምትለው? ከ ego ውጪ ምንድን ነው ልትለው የምትችለው? ያኔ መምጣት ነበረበት። Text ቢደረግለት ቢደወልለት ስልኩን ዘግቶ ነው የጠፋው። አሁን ለእኔ ይሄ የሚያሳየኝ ምንድን ነው? አንዳንድ ጊዜ ግለሰቦች ego ነት አለባቸው። በቃ በእነሱ ካልተደረገ፣ በእነሱ በኩል ካላለፈ፣ ገባ፣ እኔ ካልፈጨሁት፣ እኔ ካላደረግኩት፣ እኔ ካላወቀሁት የሚል ነገር አለና ይህንን ነገር ሲያደርጉ ህዝብ የሚባለውን ነገር የአማራን ህዝብ ትግል ረስተውታል። ይሄ አንዳንዴ እንደዚህ ብዬ የምገልጻቸው ነገሮች አሉ። ግን አሁን እነ አያሌው መንበረ፣ እነ ዘጎንደር፣ በእውነት ነው የምነግርህ፣ እነሱ ልጆች አሁን ዘጎንደርን ያው ወድጄዋለሁ። አባይና ጣና ይኸው በግልጽ የመጣን ሰው በጣም ነው የምወዳቸው። በቃ በግልጽ ጎንደር የሚባል ብሔር አለ፣ whatever you call it፣ የራሳችን ምናምን ክልል መፍጠር አለብን ምናምን ብለው ከተሰባሰቡልን it's very fine ለኛ በጣም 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 ደስ የሚል ነገር ነው ለኔ። ለምን ጎንደር ውስጥ እንግዲህ እኔ ከጎንደር ከወጣሁ በጣም ቆይቻለሁ። 90ዎቹ አዲስ አበባ ነው የኖርኩኝ ረጅም ዓመት። Almost 90ዎቹ መጀመሪያ አካባቢ ነገር ነው የወጣው ከጎንደር። እና ከዛ በኋላ ሌላ የጎንደር እኔ የማቀው የማላቀው ሰው ተፈጥሮ ካልሆነ በስተቀር እኔ በማቀው ጎንደር ውስጥ ጎንደርን ክልል አደርጋለሁ፣ ጭራሽ ደግሞ ከአማራነት አስወጣለሁ ብለህ ጎንደር አካባቢ በሰላም አትንቀሳቀስም እስከማውቀው ድረስ ማለት ነው። እና እነኚህ ሰዎች እንደዚህ አይነት ሰዎችን ልታጠፋቸው አትችልም። ገብቶሃል አይደለ? ልታጠፋቸው አትችልም። በቃ የሆነ አንድ ሰካራም ተነስቶ ጎንደርን ክልል አደርጋለሁ ሊል ይችላል። አባይ የኛ ነው ይልሃል። ላስታ የኛ ነበር ይልሃል። ሲያወሩ ሰምቻቸው አውቃለሁ። By the way እየሳቁ ነው ታዳምጣቸው የነበረው። በቃ ግን ይሄ አሁን አባይና ጣናን ሰው ይሰርበዋል። ጥሩ ነው። አባይና ጣና ራሱን ሆኖ አማራነት የአማራ ብሔርተኝነት የለም fake ነው ያለው ጎጃሜነትን ይዤ ነው አለ እሱ። በቃ አባይና ጣናን የሚከተል ሰው ይከተል። ገብቶሃል አይደል? ስለዚህ አባይና ጣና ራሱን ሆኖ የመጣው እዚህ ጋር ደግሞ የጎንደርን ክልል አደርጋለሁ ብሎ የሚመጣ ሰው ካለ መንገዱን ጨርቅ ያድርግልህ ከማለት ውጪ እኔ ከእንደነዚህ አይነት ሰዎች ጋር አንገት ለአንገት አላያያዝም። ግን የምናደርገውን ግን እናውቃለን። መሬት ላይ ሲወርዱ እንገናኛታለን። መሬት ላይ ወርዶ የሚቀበለው የጎንደር ሰው ካገኘ of course ያ ህዝብ ተቀይሯል ማለት ነው። ስለዚህ እኔ እዚህ ጋር ሸፈንኩለት በፍጹም አይቀየርም አይለወጥም ብል የምፈጥረው ነገር የለኝም። ነገር ግን I am 100% sure የማውቀው ህዝብ ግን ከአማራነት ሊያስወጡት የሚመጡ ማናቸውም elite ነኝ ባይ ተቀባይነት እንደሌላቸው እርግጠኛ ሆኜ መናገር እችላለሁ። ገብቶሃል አይደለ? ስለዚህ አሁን የነ ምስጋናው ወደና አያሌው መንበር እንዴት ሄደ፣ አብረው እየሰሩ ነው ያልከው ነገር የመጣው እዚህ ጋር ምስጋናው አንዱ ዓለም ላይ ከፍተኛ ከፍተኛ የስም ማጥፋት ዘመቻ ነው የተደረገበት። አንተም ራሱ ብዙ ነገር ነው ስትል የነበር እና በወቅቱ ይሄን ነገር ስታመጣ ነግሬሃለሁ፣ ከታች comment ጽፌ ነግሬሃለሁ እና ከዶክተር ምስጋናው አንዱ ዓለም፣ ቆይ አንዴ አንዴ ልጨርስ ሊልዬ።
አብርሽ አይደለም።
አንዴ ልጨርስና ታወራለሽ።
አንድ ጥያቄ ቆይ ቆይ ቆይ፣ አሁን ደጋግመህ ምስጋናውን የምታነሳው ምስጋናው ለምንድን ነው ብሩን ያልሰጠው? አንተ እኔ እኮ በአንተና እኔ በአንተ ቤት ላይ በጣም ብዙ ጊዜ ተነጋግረናል በዚህ ጉዳይ ላይ። ምስጋናው ለምንድን ነው ለትክክለኛው ለገንዘቡ ለተላከላቸው ወንድሞቻችን ብሩን ያልሰጠው? ለዚህ እኮ መልስ አልሰጠም። እኔ even ለምን ምስጋናውን አንተ defend ማድረግ እንደምትፈልግ፣ ለምን ስለ ምስጋናው ቤትም ከፍተህ ብዙ ጊዜ ነው፣ እኔ እናንተ እኮ ብዙ ጊዜ ተነጋግረናል። ቤትም ከፍተህ በቃ ምስጋናውን defend ለማድረግ ከምትሄድ ለምንድን ነው ብሩን ስጥ የማትለው?
እሺ፣ ምስጋናውን እናቆየውና አብርሽ የመጨረሻ ስለሆነ አንድ ጥያቄ በዛው ልጨምርልህ ደግሜ አቋርጬ ከምጠይቅህ።
በቃ ብሩን ስጣቸው።
So አሁን ይሄ የጠቅላይ እዞች ፖለቲካ በአጠቃላይ ከተጫረ ይጫራል። አንዱ ጠቅላይ እዝ ብሎ ከመጣ politically frame አድርጎት እና ደግሞ አሁን ለምሳሌ የሸዋ ጠቅላይ ግዛት እዝ አሁን እኔ በበጎ ነበር የማየው፣ አሁንም በበጎ ነው የማየው። ምንድን ነው ያሰብኩት ቅድም ልጁ እንዳለ የአማራውን border ከሌሎች ኢትዮጵያውያን ጋር የማስመር አይነት አድርጌ ነው ያየሁት። So በዛ ማዕቀፍ ውስጥ ወደ አማራ መሬቶች የማስመለስ እንጂ በአማራው መሀል ግን ሸዋ ራሱን ችሎ ጠቅላይ ግዛቱ እዝ ሆኖ ተበጥሶ ሊወጣ፣ ጎጃም ለብቻው የጎጃም ጠቅላይ ግዛቱ እዝ ሆኖ ቢወጣ እሱ ያው ፖለቲካው መተንተንም አያስፈልገውም። ለኦሮሞ elite ኦች እጅ ጨብተህ ምናምን አገሪቷን ለ1000 ዓመት ምሯት ብሎ እንደመሄድ ነው። አማራው ራሱን ከበጣጠሰ። የእኔ ጥያቄ አሁን ይሄ የጠቅላይ ግዛት እዝ ፖለቲካ በነ መሳፍንት ባዘዘው ይቀነቀናል፣ በነ አያሌው መንበር ይቀነቀናል። እነ መሳፍንት እዚህ platform ላይ ሲመጡ የሚገቡት እነ እሸቱ ገጠሬው ቤት ነው። እነ እሸቱ ገጠሬው ከፋኖ ጋር ግንኙነት አላቸው። በርዕዮተ ዓለም የማይመሳሰል ሰው፣ እኔ አሁን ምሳሌ አባይ ጣና ቤት ምናምን አልሄድም። የማልሄደው ለምን? በርዕዮተ ዓለም ስለማልመሳሰል ነው። ብንከራከርም ምናምን የአማራ ብሔርተኛ ነን ብለው የሚያምኑት ቢያንስ ቢያንስ አንዳንዴ ስህተትም ቢኖር ምናምን እነዚህ አይነት ሰዎች ከታች ሆኜ አደምጣለሁ። አንዳንዴ የማይገመቱ ቤቶች ገብቼ አደምጣለሁ ምናምን። አያሌው መንበር እና መሳፍንት ባዘዘው እና ፋኖዎችን የሚያገኘው እሸቱ ገጠሬ አንድ platform ላይ ቁጭ ብለው ዛሬ ደግሞ የፋኖ ደጋፊ ሆነው የመጡበት አውድ ተፈጥሮ የጠቅላይ ግዛት እዝ ፖለቲካ ስለማያምኑበት ነው፣ እንደው minority ናቸው፣ እዚህ ግባ የማይባሉ ልጆች ናቸው የሚለውን አሁንም አልገዛው። እሺ፣ እነዚህን ሰዎች ደግሞ ምን እንደው የማይረቡ ናቸው እንበልና ተጽዕኖም አልፈጠሩም እንበልና አሁን እዚህ platform ላይ አዲስ ፖለቲካ እየተወለደ አይደለም። ሳስበው ራሱ እንቅልፍ ይነሳኛል። በነገራችን ላይ ድብና አድርጎ እየተወለደ እንደሆነ ስለማውቅ ወደ ፓርቲ ላምጣ። አፋድ እንደ አፋድ የጠቅላይ ግዛት ፖለቲካ ይዞ የመጣ አይመስልም? ለምሳሌ አሁን ያወጡትን ማኒፌስቶ አንብበኸዋል? ስታነበው አንተ እንደ አንድ ንጹህ አማራ ማለት ነው፣ ከአንድነታችን ውጭ ምንም መዳኛ የለንም ብሎ እንደሚያምን አማራ ማኒፌስቶውን አንብበህ ምን ተሰማህ?
በመጀመሪያ ደረጃ ማኒፌስቶውን የማንበብ እድል አላገኘውም። As I said busy ነው የነበርኩት ሰሞኑን በተለይ ማለት ነው። አነባለው ብዬ አስቤያለሁ። Next week ምናምን ነገር ምናልባት ቤት ከከፈት በዛ ዙሪያ ላይ ልንወያይ እንችላለሁ እና አላነበብኩትም። ግን እንደ አጠቃላይ ግን የምነግርህ ይሄ ጎንደር ልጆች መሰባሰብ፣ በተለይ ምስጋናው እና አያሌው መንበረ መሰባሰብ የተጀመረው እኔ የማውቀው ምንድን ነው፣ እንደምታውቀው ዘመድኩን ጎንደር ሰዎች ላይ፣ በጎንደር elite ኦች ላይ ከፍተኛ አንተም ብትሆን ዘመቻ የሚመስል ነገር ተከፍቶ ነበረ።
እኔ የጎንደር elite ኦች ላይ ዘመቻ ከፍቻ አላውቅም።
ወይ አሁን ለምሳሌ የጎንደር እዝ የዶላር እዝ ነው ምናምን የሚሉ ቃላቶች ከባድ ነበሩ።
ያው ከእስክንድር ጋር የቆሙት ኃይሎች የዶላር እዝ ናቸው መሆናቸውንም ሰለሞን አጣናው እኮ አረጋገጠልን። ገንዘብ ስጠኝና ጎንደርን
ነው አሁን ነው ያወራው። አንተ የተናገርከው
እኮ እኔ ምንድን ነኝ የነብይነት እንዴ? አሁን እኮ እናንተ እኔን ማድነቅ ነው ያለባችሁ። የእስክንድርን የፖለቲካ ዱካ አንድ በአንድ ነው የተነተንኩላችሁ። አሁን እኔ ጌታ አስራደን ይዘው ይመጣሉ አልኩ። ማንን ይዘው መጡ? ጌታ አስራደን ይዘው መጡ። በገንዘብ ተደራጅተው አማራውን የሚበትን የዶላር እዝ ነው እስክንድር የሚፈጥረው አልኩኝ። ሰለሞን አጣና ወጥቶ የዶላር እዝ ነን እንበትናለን በገንዘብ አለ። እኔ እኮ እንደ ነብይ ነው እንዲያውም ልታዩኝ የሚገባው የነበረው። ምን የተለየ ነገር እኔ ከተናገርኩት በላይ እነ ሻለቃ መሳፍንት ወጥተው እነ እስክንድርን አልተናገሩም። አሁን ፋኖች እርስ በርስ የሚለዋወጡት ቃላት ምናምን በትክክለኛ predict አድርገን በወቅቱ ይህን ሰውዬ በእንጭጩ እንቅጭ ያልን ጊዜ ትግላችንን ለማክሸፍ የተሄደበት ርቀት አይደለም። ምን ስህተት ሰራው? እስኪ አርመኝ ከተሳሳትኩ።
እንዴ፣ አንተ ከተናገርካቸው በጣም ብዙ ቀይ መስመሮች መናገር የሌለብን ነገር ተናግረሃል። እንዴ ለምሳሌ እንዴ አንግቶ የዘሮ ሁሉ ጀግና አይደለም ጎንደር ስላነገተ አንድ ይሄ ራሱን የጎንደር እንትን ራሳቸውን እንደ ተዋጊ ከሌላው አማራ የተለየንን ብለው ያስባሉ።
እኔ እንደዚህ አይነት ፖለቲካ እንደማላወራ ሁሉም አማራ ያውቃል። እኔ ማወራው ግልጽ ያለ ቀጥተኛ፣ ለምሳሌ አሁን የታች ጋይንት ፖለቲካ ላለው ምን ማለት ነው? የታች ጋይንት ፖለቲካ የአማራን ትግል እንደ ደደቢት እየበተነ ያለ የፖለቲካ elite ተፈጥሯል።
ንግግር ነው። እኛ በዚህ በኩል የምስራቅ ጎጃም የምዕራብ ጎጃም እያላችሁ ህዝብ አትከፋፍሉ እንላለን። አንተ ደግሞ አሁን እዚህ ጋር መጥተህ የታች ጋይንት ስትል ታች ጋይንት ህዝብ ስንት ህዝብ ነው የሚኖረው? የታች
ታች ጋይንት ይኸውልህ፣ የታች ጋይንት ፖለቲካ ማለት
ምስጋና አንዱዓለም የት አካባቢ ሰው ነው ብለህ ነው የምታስበው?
No፣ ምስጋናው አንዱዓለም ታች ጋይንት ላይሆን ይችላል፣ ግን የፖለቲካ ርዕዮተ ዓለሙ በአጠቃላይ የተቃኘው ሰኔ 15 ላይ ነው። የታች ጋይንት ፖለቲካ ማለት በሰኔ 15 በማንነታችን ተነጥለን ተገለናል ምናምን የሚል የአማራ ትግል መዥገር የሆነ በቃ አልፋታ ያለን የፖለቲካ ርዕዮተ ዓለም መፈልፈያ እና አያሌው መንበር ማለት ናቸው። የታች ጋይንት ፖለቲካ ሙሉ ህዝቡማ እንዴት አንተ ሙሉ ህዝብ ፖለቲካ ማኒፌስቶ ቀርጾ እንደዛ ታስባለህ እንዴ?
አይ፣ የታች ጋይንት ታች ጋይንት ማለት አያስፈልግህም እኮ። ታች ጋይንት ማለት ሲያስፈልግህ አዎ፣ ስማቸውን ጠርተህ አሁን እኮ ስም ጥራልኝ ስልህ እኮ መሳፍንትን ጠራህ፣ አያሌው መንበርን ጠራህ።
የጎንደር አይደለም።
Go ahead ብዬ አሁን ብሰማህ ከ10 በላይ አትጠራም።
ከ10 በላይ ሳይሆን አይን አውጥተው ጎልጉለው የገደሉት አሜሪካ የሚኖሩትን ጭምር ምናምን ልነግርህ እችላለሁ። አሁን
ጥራ እስኪ ጥራ።
አሁን ይሄ sensitive አጀንዳ ነው። አንተ ምን ታውቀዋለህ?
ጋይንት ስትል ይሄ በጣም ግልጽ ነው። አንተ በጣም አካንት አሁን አንተን እኔ እናንተ እንደዚህ መወያየት የለብንም ሲጀመር።
እኔ እኮ አይደለሁም፣ አያሌው መንበር እኮ ታች ጋይንት ብቻ ተለቅሶ ቀረ እና ሙሉ ፖለቲካውን በታች ጋይንትኛ ዘወሩት። እንዲህ ነው እኮ የሆነው።
የዘወሩት ሰዎች የሚዘውሩት የሰኔ 15ን ጉዳይ እየቀሰቀሱ፣ ቁስል እየቀሰቀሱ፣ ቁስል ላይ እንጨት እየሰደዱ የሚያስለቅሱ ሰዎች እንዳሉ እናውቃለን። እነኚህ ሰዎች በአብዛኛው የብአዴን ሰዎች ናቸው። የብአዴን ሰዎችም ባይሆኑ ሌላ ይሄ የጎንደር ብሔርተኝነት የሚመስል ነገር እንትን የሚሉ ሰዎች አሉ። ያ ደግሞ ምክንያታቸውን ስጠይቃቸው የተደራጀ ጎጃም ውስጥ ያለ የተደራጀ ብአዴናዊነት አለ፣ የተደራጀ የዛ ብአዴን፣ የጎጃም ብአዴን ብሎ ነው እነሱ የሚጠሩት በብዛት የሚሰማቸው። የጎጃም ብአዴን አደገኛ የሆነ ጎንደር ላይ ጥላቻ አለበት፣ ለዚህ ነው ልጆቻችንን መርጦ የገደላቸው የሚል ነገር አለ። ያ ነገር ደግሞ እኔ እንደ አብርሃም እንደ አንድ አማራ የምተረጉመው ምንድነው? ይሄ በጣም sophisticated የሆነ crime ነው። አብይ አህመድ አሊ ሆን ብሎ ነው ይሄን create ያደረገው። Create ተደረገ። አብዛኛው ህዝብ ባኗል፣ ነቅቷል። አብዛኛው ህዝብ ነቅቷል። አሁን ማንም እኔ አሁን ለምሳሌ የጎንደር ልጆች ማህበር እንገናኛለን፣ እናወራለን። አሁን እናንተ ይህን ስታወሩ መጥቼ እዚህ ጋር ቲክቶክ ላይ እኔ ስሰማ የት ላይ ነው ያላችሁት? ማለት መሬት ላይ የሌለ ነገር ሶስት አራት ሰዎች ስላወሩ አራት ሰዎች ስላወሩ
አብርሽ ከይቅርታ ጋር ይኸውልህ ሶስት አራት አይደሉም። እነዚህ ማለት እኮ እነ እሸቱ ገጠሬው፣ እነ ኪሩቤል ማለት እዚህ platform ላይ የጎንደር አማራን እግር ከወርጭ ምናምን ያሰሩት ማለት ነው። እኔ በጎንደር አማራ ዙሪያ በቂ መረጃ ያለኝ ሰው ነኝ። በነገራችን ላይ ስላላወራን አይደለም፣ ወተን ሁሉን ነገር መቦትረፍ አይኖርብንም። ሌላውን የጎንደር አማራ ፖለቲካ ጠርንፈው የጎንደር አማራን ፖለቲካ color ጭምር እየለወጠ ያለ ይሄ የታች ጋይንት አስተሳሰብ፣ ልክ የህወሀት አስተሳሰብ ደደቢት ነው የምናያይዘው አይደል? የአማራ ደግሞ አሁን ፖለቲካ ችግር ከታች ጋይንት ሴራ ተነስቶ እና አያሌው መንበር፣ እነ መሳፍንት ባዘዘው፣ እነ ምስጋናው including እነ ጌታ አስራደ የገቡበት Including ከፋኖች ሹመት ጋር፣ ከፋኖች ምርጫ ጋር ሁሉ ገብቶ እያመሰን ያለ በጣም የተደራጀ ምሁር የሆነ፣ አሁን ላይ ደግሞ ጎንደርን እንዲያውም አማራነት የተበሻቀጠ ማንነት ነው፣ ጎንደርን ክልል አረጋለሁ ብሎ የሚል significant የሆነ የፖለቲካ elite ተፈጥሯል። ይሄንን አንተ እንደ ጎንደር አማራ ከአንተ በላይ ይሄንን ታግሎ ማሸነፍ ያለበት ሰው የለም። አሁን እኔ የምለው፣ recommend የማደርገው፣ ይሄንን ችግር ለመታገል perfect candidate ራሱ የጎንደር አማራ፣ because ሌሎች ከውጭ አስተያየት ሲሰጡ አካባቢያዊ ጥቃት መሰል እየተደረገ more ማህበረሰብ ውስጥ መደበቂያ ጥላ እያገኙ ነው እነዚህ ሰዎች። አማራው አሁን ዋነኛ ጠላቱ ማን ነው? የኦሮሞና የትግሬ ብሔርተኛ ነው። ውስጣችን ያሉ ችግሮችን አፍረጥርጠን በጎራ ያለመደበላለቅ አማራ ሆነን መቀጠል የምንፈልገው አንድ ላይ መቆም እስካልቻለን ድረስ at the end of the day የታች ጋይንቱም ብሔርተኛ አያሸንፍም። Because የጎንደር ህዝብ ምርጥ አማራ ነው፣ ያሳምነው ልጅ ነኝ ምናምን እያለ የተዋደቀም ምናምን እኔ ብዙ አውቃቸዋለሁ። በአብን ስንሳተፍ በምኖርበት ሀገር ምናምን አውቃቸዋለሁ። Politically ግን manipulate ተደርገው አሁን መዋቅሮች የተጠረነፉት ፋኖቹን አልጥራ፣ ምክንያቱም እኔ አሁን አንደኛው ፋኖ ወደፊት ሊመጣ የተፈለገው ፋኖ የዚህ ፕሮጀክት አካል ነው ብዬ ስለማምን ማለት ነው። So እንዲህ አይነት ነገሮችን እንዲያውም አንተ ነህ ወጥተህ መታገል ያለብህ። ለምን ነገ አብረን ነው የምናለቅሰው።
Okay, so as I said እኮ ነግሬሃለሁኝ። አሁን አንተ ለምሳሌ ይሄ ታች ጋይንት ምናምን ስትል አሁን ጋይንት አካባቢ መጣ። ለምሳሌ አሁን ዳሞቴው አለ። አሁን ዳሞቴው ምን ልትለው ነው? አሁን ዳሞቴው ሰኔ 15 ጉዳይ አንስቶ ሲያለቅስ አታየው። ገባ? በጣም ብዙ ብዙ ድምጻቸው ያልተሰማ ጋይንት አካባቢ ያሉ ከእንደዚህ አሁን ከምትለው ፖለቲካ ውስጥ የሌሉበት ሰዎች በጣም ብዙ የተማሩ ሰዎች አሉ ከምናውቃቸው። ስለዚህ ሁልጊዜ የእናንተ ስህተት ምንድነው? እዚህ ቲክቶክ ላይ የምታወሩ አሩ ነው።
ይኸውልህ አብርሽ፣ ቆይ misquote አታርገው። ይኸውልህ አሁን ለምሳሌ historical
ከቲክቶክ ተነስተህ ማህበረሰብ ተነስተህ ለምሳሌ
Historical reference ነው የማነሳው። ኦነግ ስትል የኦነግ መነሻን ታነሳለህ። ለምሳሌ ኢህአፓ ምናምን ስትል አሲምባ እና በለሳ ምናምን ታነሳለህ። ህወሓት ስትል ደደቢትን ታነሳለህ። አሁንም የአማራ ትግል ከፈረሰ ከፈረሰ ነው እያልኩ ያለሁት። በታሪክ ልክ እንደ ደደቢት ፖለቲካ ታች ጋይንት ላይ የተሰራ ሴራ ነው አማራን የሚያፈርሰው። ይሄ 100% defend የማደርገው ነው።
እሱን ቃል መጠቀም ብታቆመው recommend አደርግሃለሁ። ለምን መሰለህ? This will ይሄ marginalize ያደርጋል፣ ሰውን ያስቆጣል። እጅግ በጣም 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 አደገኛ ቃላት።
በጎንደርስ ከሚደበቁ ጎንደር ውስጥ ነው
ከዛ ይልቅስ የሰኔ 15 ፖለቲከኞች ማለት ትችላለህ።
ከጎንደር ጎትተን አውጥተን ተለቀሰ ብቻ ባሉበት ታች ጋይንት ላይ እናቆማቸዋለን።
የሰኔ 15 ፖለቲከኞች ማለት ትችላለህ። እንደሱ እኮ ማለት ትችላለህ። You don't have to go እኮ ጋይንት ማለት ሳያስፈልግ፣ ደብረ ታቦር ማለት ሳያስፈልግ፣ ደደቢት ማለት ሳያስፈልግ እኮ you can just call them out እኮ፣ you can just call them የሰኔ 15 ፖለቲከኞች ማለት ትችላለህ። ስለሚታዩ ስለሚታወቁ ማለት ነው። ታች ጋይንት ስትል ግን ታች ጋይንት የሚኖሩት ለምሳሌ ዳሞቴው አካባቢ የመጣ ልጅ ነው።
እኔ አያሌው መንበር ነው politically dominate ያደረገው እና እሱን አስተሳሰብ አሁን ዳሞቴው ለምሳሌ እሱን አስተሳሰብ ሰብሮ መውጣት አለበት።
አያሌው መንበረ አያሌው መንበረ እኔ ደግሞ በማውቀው አያሌው መንበረ በፋኖ ፖለቲካ dominant ልጅ ነው። ራሱን ሲናገር ሰምቼዋለሁ። የፋኖ ትግልን እስከ ቅርብ ጊዜ፣ አሁን ያለውን አቋም አላውቅም። እስከ ቅርብ ጊዜ የማውቀው እሱ ልጅ በዚህ የአማራ ፋኖ እንቅስቃሴ ለውጥ ያመጣል ብሎም አያስብም። ደጋፊ ነው ብዬም አላስብም።
በፋኖ ትግል ውስጥ አይደለም ያልኩ፣ በአጠቃላይ የጎንደር አማራን ፖለቲካ ደማቅ የነበረውን አማራዊ color እያደበዘዙት እነሱ በሚፈልጉት መልኩ እየቀለበሱት ነው።
አይመስለኝም። አይመስለኝም ሊል ይችላል።
Fact እኮ ነው። የአብዛኛው ቲክቶክ ላይ ያለ ሰው
I don't think so እንዴ።
መጠይቅ እንስራ። እኔ እናንተ አሁን አንድ ቁጥርና ሁለት ቁጥር
አይ እኔ እኮ እኔ የማውቀው ነው የምነግርህ። በፍጹም በፍጹም አያሌው መንበረ በዚህ በጎንደር ፖለቲካ ውስጥ ተቀባይነት ያለው ምናምን ምናምን ብዬ እኔ መናገር አልችልም። በፍጹም አይደለም፣ አይደለም። በጣም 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 ይሄ የተሳሳተ ስህተት ነው። ይሄ ለምን መሰለ? ለምሳሌ ከነ ዘጎንደር የሚባል ልጅ አለ። ለምሳሌ ቆይ አንዴ አንዴ፣ እነ ዘጎንደር የሰማኋቸውን እና ደግሞ አንድ ፍቅሩ ነው ምናምን የሚባል ሰው አንዴ አስገብተውን ሲያወሩ የሰማኋቸው ምን ይላሉ? ለምሳሌ አሁን እስኪ አንድ አሁን ፍቅሩ የሚባለው እና አያሌው መንበር ያሉበት፣ እነ ማን ነው እነ መሳፍንት ባዘዘው ያሉበት የሚያወሩት እነሱ የሚጨነቁት ስለምንድን ነው ብትል ስለ ጎንደር ደንበር ያወሩልሃል። ስለ ወልቃይት አይደለም የሚያወሩት። ማለት በዛ በኩል ከትግራይ ጋር ስላለው ድንበር አይደለም የሚያወሩት እነሱ ከጎጃም ጋር ያለው ድሮ እኮ ጎጃም ማነው ባህር ዳር የኛ ነበር አይነት ነገር ምናምን። አሁን ይሄ ልንገርህ፣ እኔ ሚሊየን percent እርግጠኛ ሆኜ ነው የምነግርህ፣ ይሄ ተቀባይነት የለውም ጎንደር ውስጥ እያልኩ ነው እንዴ። ግን ሰዎች ግን ይኸውልህ ነገ ተነስቶ ሰዎች ጎንደርን ክልል አደርጋለሁ፣ ከጎንደር ደግሞ ጎንደርን ከሁለት ከፍሎ ደቡብ ጎንደርን ክልል አደርጋለሁ የሚል ሰካራም ሊነሳ ይችላል። እኔ እንደውም እንደዚህ አይነት ሰዎች ፊት ለፊት የሚወጡ ሰዎችን እኔ በጣም appreciate የማደርጋቸው፣ ምክንያቱም ለይቶላቸዋል። በቃ ጎንደር የሚባል እንትን አለ፣ ማንነት አለ፣ ክልል እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን ምናምን ብለው የሚነሱ ሰዎች good luck ነው የምለው። እኔ አሁን ችግር ምንድን ነው? እዚህ የአማራ አማራ ነኝ ይልህና በደንብ እንትን ብለህ ስትፍቀው የሆነ የጎንደር ጎንደርን ክልል አደርጋለሁ ከሚለው ፖለቲካ ጋር የማትለየው አይነት ሰው ሆኖ ታገኛለህ። እዛ በኩል ደግሞ ጎጃም ምናምን አማራ አማራ ሲል ይቆይና የጎጃም ፖለቲከኛ ሆኖ በደንብ ደግሞ ገብተህ ስታየው አገው ሆኖ ታገኘዋለህ። የአገው ፖለቲካ የሚያራምድ፣ የቅማንት ፖለቲካ የሚያራምዱ ሰዎች አሉና ጎንደር ውስጥ ያለውን ነገር እኔ የማውቀው ምንድን ነው፣ በጎንደር ፖለቲካ ውስጥ ጎንደርን ከሌላው አማራ ለመነጠል የሚደረግ፣ especially ከጎጃም ህዝብ ጋር ለመነጠል የሚደረጉ ማንኛውም አይነት ወሬ፣ ፕሮፓጋንዳ በለው whatever you call it፣ ተቀባይነት የለውም። Zero zero chance ነው ያላቸው። ማውራት ይችላሉ፣ መለፍለፍ ይችላሉ። እኔ አሁን ከአያሌው ጎንደር ጋር ወይም ከዘጎንደር ጋር ምንም ያጣላኝ ነገር የለም።
አብርሃም፣ እኔ አንድ ጥያቄ።
እነሱ አንዴ ቆይ ቲኮርነር፣ አንዴ ልጨርስ።
አንዴ ይጨርስ ይጨርስ።
አንዴ ልጨርስ።
ረጅም ሰዓት ስለቆየ ነው።
ይጨርስ። አጀንዳውም ሌላ ስለሆነ ይጨርስ። እኔ አብርሃም የተለየ ሀሳብ እንዲያንጸባርቅ ነው።
አንድ እነሱ ጋር እኔ ገብቼ ብዙ ጊዜ discuss ሳደርግ አይታችሁኝ አታውቁም። ካለ ልትነግሩኝ ትችላላችሁ። ከታች
ታዲያ እኔ ግን እጠይቅሃለሁ። አሁን ለምሳሌ አብርሃም ከምስጋናው ጋር አብረህ ትሰራለህ ወይስ አትሰራም? አንደኛው ጥያቄ ይሄ ነው። አልሰራም ወይም እሰራለሁ የሚለውን መልስ መልሰህ ምናልባት አልሰራም የምትል ከሆነ እሺ፣ የምስጋናው ሀሳብ አሁን ያለው ምስጋናው
እሺ ቲኮርነር፣ እሱን grill ልናረገው ሳይሆን አብርሃም፣ እንዲያውም አብርሽ ሀሳብህን ቶሎ ጠቅልለውና ግን የአፋድንም አገናኝልኝ። ለምሳሌ አፋድ የጠቅላይ ግዛት ፖለቲካን frame አድርጎ ይዞ የመጣ አይመስልም ወይ? ማኒፌስቶውን አላነበብኩም ብለሃል። እኔ ስላነበብኩት የኔን version እነግርሃለሁ። አፋድ ግን የጠቅላይ ግዛት እዝን የጠቅላይ ግዛትን concept ይዞ ከመጣ ትደግፈዋለህ? በዛው ነው የምቀጥለው? እሱንም
አሁን የጠቅላይ ግዛት እዝ ማለት ምን ማለት ነው?
እዝ አይደለም፣ ጠቅላይ ግዛት as a political
ጠቅላይ ግዛት በአማራ ፖለቲካ ይዞት የሚመጣውን ልትነግረኝ ይገባላ። መጀመሪያ ምንድን ነው ይዘው ሊመጡ የፈለጉት? ጎንደርን ከጎጃም መነጠል ነው? I don't understand ነው ወይስ የመሬት ሽሚያ ውስጥ ነው ከጎጃም ጋር? ጎጃምን ምንድን ነው? እኔ ስላልገባኝ ነው። እኔ ጠቅላይ ግዛት ምናምን የሚባለው ነገር የመጣው የሸዋ ማዕከላዊ መንግስቱ ሲፈርስ ለአስተዳደር እንዲመች ተብሎ የጎጃም ጠቅላይ ግዛት፣ የጎንደር ጠቅላይ ግዛት ምናምን የተባለው ያኔ ነው ከ16ኛው። ከዛ ምንድነው ንጉሰ ነገስቱን መቀመጫቸውን ጎንደር ላይ አድርገው የጎንደር እንትን ጠቅላይ ግዛት፣ የሸዋ ጠቅላይ ግዛት፣ ቤተ አማራ ጠቅላይ ግዛት ብለው ስያሜው መጣ። ከዛ ጋር ነው ብዬ ነው የማስበው። ስለዚህ አሁን የእነዚህ ሰዎች ፖለቲካ ያ የድሮ የ14ቱ ክፍለ ሀገር አይነት በደርግ ጊዜ የነበረውን ሊያመጡት ነው። በኃይለስላሴ ጊዜ የነበረው ነው። ጠቅላይ ግዛትስ ምንድን ነው ውስጡ ምን አይነት ፖለቲካ ነው ሊያመጣ የፈለገው? I really have no idea። So
ቢሆን አሁን አንተ ያልከው ቢሆን ለምሳሌ ጠቅላይ ግዛት የደርግ ፖለቲካ አይደለም አይደለ? ጠቅላይ ክፍለ ሀገር ነው የደርግ So ጠቅላይ ግዛት ወደኋላ ነው የምትሄደው።
ክፍለ ሀገር ነው።
So የጠቅላይ ግዛት ፖለቲካ ቢመጣ አንተ አሁን ድርጅቱን እየደገፍከው ነው። ቅድም የአማራ ብሔርተኛ ነኝ ብለሃል። ለአማራ እንደምትጨነቅ ግልጽ ነው። አብዛኛው አሁን ለአማራ ይጨነቃል። ግን politically ያዋጣናል ወይ? ድርጅቱን እየደገፍከው ነው የምቀጥለው?
Well፣ አሁን እኔ የማስበው ምንድን ነው መሰለህ? እኔ የማስበው ስያሜው አይደለም። ለምሳሌ እነዚህ የጎንደር ጠቅላይ ብለው የሰየሙ ሰዎች ነገ ደግሞ ጎጃም ብሎ ሊመጣ ይችላል። እኔ ግን ማወቅ የምፈልገው ፍላጎታቸው ምንድን ነው? ምንድን ነው ሊያደርጉ ያሰቡት? ለአማራነት ምንድን ነው ይዘውለት የመጡት? ምንድን ነው ይዛችሁ የመጣችሁት? ህዝብን የሚያስተሳስር ነው? ህዝብን unify የሚያደርግ ነው? የአማራን ህዝብ፣ የጎጃምን ህዝብ፣ የጎንደርን ህዝብ፣ የቤተ አማራን ህዝብ፣ የሸዋን ህዝብ የሚያስተሳስር ነው?
Specify ላርግልህ።
ወይስ እንደነ ፍቅሩ እንደሚባለው ይሄ እንደነ ዘጎንደር እንደሚባለው የጎንደር ደንበሩ ተከዜ ነው? ምንድን ነው አባይ ማዶ ነው ምናምን የሚሉት አለ። እንግዲህ ሰካራም አስተሳሰብ እንደዚህ የሚያወሩ ሰው
ይኸውልህ አብርሽ፣ በደንብ specifically አፋድ የጠቅላይ ግዛት ፖለቲካ ይዞ ቢመጣ፣ እንደ recommendation ኢትዮጵያ ወደ ጠቅላይ ግዛቶች መለወጥ አለባት ብሎ ቢመጣ፣ ይህንን እንደ ማኒፌስቶ ይዞት ቢመጣ as an አማራ ይህንን ሀሳብ መደገፍ አለብን ብለህ ታስባለህ ወይ? ጥያቄ።
Okay፣ so በወቅቱ የጠቅላይ ግዛት በነበረበት ጊዜ፣ በዛ ዘመን በነበረበት ጊዜ አማራነት ተከፋፍሎ ነበር ብለህ ታስባለህ? አማራነትን የሚጎዳ ነበረ? እኔ አሁን ለምሳሌ ለአስተዳደር እንዲመች ተብሎ የጎጃም ጠቅላይ ግዛት፣ የጎንደር ጠቅላይ ግዛት ተብሎ ቢሰየም እኔ ምንም ችግር አለበት ብዬ አላስብም።
ስለዚህ politically ተለያይተን በቃ የጎጃም ጠቅላይ ግዛት የራሱን የጎጃም elite ኦች ይመርጣል። ፓርላማም ፌዴሬሽን ምክር ቤትም የጎጃም ሰዎችን ወክለው ይገባሉ። የጎንደር ጠቅላይ ግዛትም እንደዛው። So politically በዚህ መልኩ frame ሲደረግ በአማራው መሀል ያለውን ህብረትና አንድነት፣ የፖለቲካ አንድነቱን ፈርክሰን አማራውን ልክ እንደ ትግሬና ልክ እንደ ጎንደር ወይም እንደ ጎጃም አቁመ ነው። ከዛም አልፎ በጠቅላይ ግዛቶች ውስጥ ደግሞ ያደፈጡ የመሬት ጥያቄዎች ቢነሱ፣ ለምሳሌ የጎንደር ጠቅላይ ግዛት ወይም የጎጃም ጠቅላይ ግዛት ወይም የወሎ historically እኔ ግዛቴ እዚህ ድረስ ነው ቢል፣ አሁን ፖለቲካ ወዴት እየሄደ እንደሆነ መረዳት መቻል አለብህ። አዲስ ስነ ልቦና ነው የሚገነባው። ሰዎች እንደ አንድ የፖለቲካ ማህበረሰብ ተሰብስበው የጎንደር ጠቅላይ ግዛት ናችሁ ሲባል የፋሲል ቤተ መንግስት የጎንደር ቤተ መንግስት ይባላል ማለት ነው። የታሪክ ሽሚያ ሁሉ ይፈጠራል። የ resource ሽሚያ ይፈጠራል። እንደነዚህ አይነት ነገሮች ተፈጥረው ከዛ በኋላ አማራ የሚባለው ማንነት እንደ ማንነት ይቀጥላል ብለህ ታስባለህ? አሁን ባለው የትውልዱ ንቃት ማለት ነው።
የጠቅላይ ግዛት በነበረበት ጊዜ አማራነት ነበረ። አማራነት አሁን
ያኔ የብሔር ብሔረሰብ ጽንሰ ሀሳብ ራሱ politicized አልነበረም። ያኔ የስልጣን ምንጭ Solomonic ነው። ሶሎሞኖቹ ኃይለስላሴም የሶሎሞን ነገድ ነው። ልብነ ድንግልም የሰሎሞን ነገድ ነው። ፋሲለደስም የሶሎሞን ነገድ ነው። ጎንደሬ ነኝ ብለውም አልመጡም። እንዲህ አይነት ፖለቲካ የለም። አሁን ላይ ግን ethnic consciousness በጣም በነቃበት ዘመን፣ ሰዎች ጎንደሬ፣ ጎጃሜ፣ ወለዬና ሸዋ ለመሆን በሚግደረደሩበት ዘመን ሰነድ ቀርጸህ እሱም የፖለቲካ ማህበረሰብ አድርገህ competitive አድርገህ ስታመጣቸው competitive ነው የሚሆኑት። By the way በ resource competitive፣ በታሪክ competitive። ከዛ በኋላ የሸዋ አማራ ነገስታት politically የሸዋ ጠቅላይ ግዛት ፈጥረህ የሸዋ ጠቅላይ ግዛት ውስጥ የሚኖር የራሱን የቻለ ስነ ልቦና፣ ለራሱ ፖለቲካ የሚከራከር፣ በጀት አነሰኝ ምናምን የሚል የሸዋ አማራ ስነ ልቦና ነው እያጠነከርክ የምትመጣው። ስለዚህ competitive environment ነው የሚፈጠረው። ነገስታቱንም በጋራ ማየታችን ይቆማል። ዓለም በምትኖርበት የ resource የቁስ መቀራመት ውስጥ ነው የምንኖረው። ፖለቲካው evolve ነው የሚያደርገው። ስለዚህ የቁስ መቀራመት ጥያቄዎች ራሱ በአማራው መሀል ሊነሳ ይችላል። Clear የሆነ ነው። እኔ በኋላም ስለምበትነው ማስረጃዎቼን ስለማመጣ ችግር የለውም። ለአንተ fair ለመሆን ግን ይሄ ጠቅላይ ግዛት ፖለቲካ የአማራን ፖለቲካ ሰብሮ ከገባ፣ ይሄ fragile የሆነው የአማራ ብሔርተኝነት አሁን ሰዎች ሲፈልጉ ወደ ጎጣቸው የሚያፈገፍጉበት፣ ሲፈልጉ ደግሞ ወደ አማራነት የሚመጡበት፣ ወይም አሁን ደግሞ በሌላ መልኩ ምንድን ነው የምናየው? አማራነትን የራስ ጥቅም ማስከበሪያ like የጎንደሬነት፣ የወለዬነት፣ የሸዋነት የምናምን አይነት ማስከበሪያ ሁሉ አድርጎት የነበረው አካል አሁን ትክክለኛ የአማራ ማንነት ሲፈጠር ስር politically ነው ደማዊው የነበረ ነው። ይሄንም ፖለቲካዊ አሁን የፈጠርነውን ማንነት በትኖ ለምንድን ነው የጠቅላይ ግዛት Pandora box መክፈት የተፈለገው? እና ምንም አደጋው አይታይህም? እንደው በቅንነት ከፓርቲ ደጋፊ ወጥተህ፣ ከምትወዳቸው ግለሰቦች ከነ ምስጋናው ምናምን ወጥተህ እንደ አንድ ቅን ልብ አማራ ማለት ነው።
አሁን Okay፣ በጣም አሪፍ።
ምንም አደጋ አይታይህም?
ይኸውልህ አሁን እኔ የማየው ምንድን ነው፣ ለምሳሌ እዚህ ቲክቶክ ላይ የምናውቃቸው ፖለቲከኞች፣ በአማራ ብሔርተኝነት የምናውቃቸው ፖለቲከኞች ራሳቸውን እየገለጡ መጥተዋል። ለምሳሌ ቅድም ያነሳው ዘጎንደር አለ። ዘጎንደር የጎንደርን ክልል ማድረግ ምናምን ብሎ እንትን ይላል። እኔ እንደነዚህ አይነት ሰዎች ለእኔ በጣም I very welcome them። ለምን አሁን ለመምታት ያስቸግራል፣ አንዳንዴ ለመናገር ይከብዳል። ምክንያቱም አማራ ነኝ ይልህና ይሄ የጎንደር የጎጥ ፖለቲካ ይዞብህ ስለሚመጣ ልትመታው፣ ልትናገረው፣ ልታጠፋው አትችልም። አስቸጋሪ ነው የሚሆነው። ገብቶሃል አይደለ? አንዳንዴ ምንድነው በፊት ለፊት ጠላት ሆኖ የመጣ ሰው ወዳጅ ነው ይባላል። ገብቶሃል አይደለ? ተመሳስሎ የመጣውን ሰው ነው አሁን አማራው ማሸነፍ ያልቻለው። ስለዚህ እነዚህ ሰዎች ራሳቸውን ግልጥ አድርገው መጥተዋል። እነዚህ ጎንደር የምትላቸው ሰዎች ማለት ነው። ይሄ ለእኛ በጣም አሪፍ ነው። አሁን እኔ ከዚህ በኋላ ማየት የምፈልጋቸው ነገሮችን ልንገርህ። ዝም ብለን አሁን ከዚህ concern ን ግን understand አደርጋለሁ። Concern ን ጥያቄው ተገቢነት ያለው ጥያቄ ነው። ይሄ ነገር ሊያመጣ ይችላል ብለህ እንዳንድ አማራ concern ከመጣ ጥያቄው መጠየቁ በራሱ I welcome፣ በእውነት መጠየቅ ትችላለህ። አንድ አማራ እንደዚህ አይነት ነገሮች ያሳስቡኛል፣ ያሰጉኛል፣ አማራነትን ያጠፋብኛል፣ አማራነትን ያደበዝብኛል ብሎ ከመጣ ይሄ በጣም ጥሩ ነው። መወያየት እንችላለን፣ መነጋገር እንችላለን። በጣም ጥሩ ነው። ችግሬ የኔ ምንድን ነው መሰለህ፣ ድምዳሜ ላይ አትድረሱ ነው። እኔ ችግሬ አትጠይቁ አይደለም፣ ጥያቄ መጠየቅ ይቻላል። አትጠይቁ ሳይሆን ድምዳሜ ላይ እንዲህ ሊያደርጉ ስለፈለጉ ነው ብለህ እርግጠኛ ሆነ መናገር አትችልም። ለምን ያንን ይዞት የመጣውን ሰው መጀመሪያ interview አድርገኸው ምን ለማለት ፈልገህ ነው? ምንድን ነው እሳቤህ? 4 ኪሎ ከገባ በኋላ በአማራ ክልል ላይ ምን አይነት አወቃቀር ነው እንዲህ ሊፈጠር የፈለግከው? ክልሉን ማፍረስ ነው? ከዛ በኋላ የጠቅላይ ወይም ደግሞ የክፍለ ሀገር ነገር ልታመጡ ነው ያሰባችሁት ብለህ ጥያቄ ጠይቀኸው ከዛ ተነስቶ ሲመልስልህ ከዛ እኛ እንሰማለን። ከዛ ተነስተን okay, this guy እንደዚህ እንደዚህ ያስባል፣ so እኛ ከዚህ ሰው ጋር የፖለቲካ አጀንዳ የለንም። አሁን ለምሳሌ እኔ እነ ጌታ አስራደ ወይም ደግሞ እነ ደረጀ ከነሱ ጋር ያለኝ የፖለቲካ ግንኙነት ሊበጠስ የሚችለው ወጥተው በስነ ስርዓት አይ እኛ የጎንደር ነው፣ ጎንደር ተጎድቷል፣ አንዳንዶች ሲያወሩ ስለምሰማ በልማት ቀርቷል ምናምን ምናምን፣ አማራ የዓለም World Bank በኢትዮጵያ ውስጥ እጅግ በጣም የተጎዳና የድህነት ወለል ማሳያ የሆነው የአማራ ክልል ነው እያላቸው ለብቻ ወስደው እዛ ጋር ጎንደር እንትን ያደርጉታል። እና የአሳ ግማቱ ካናቱ የአማራ ችግር 4 ኪሎ ነው ያለው ብዬ ነው የማስበው። እኔ 4 ኪሎ ፋኖ ሲገባ ነገሮች ይስተካከላሉ ብዬ ነው የማስበው። አንዳንዶች ደግሞ ጎንደር ለብቻ ተለይታ እንደዚህ እንደዚህ ሆናለች ብሎ የሚያስቡ ሰዎች አሉ። ይሄ wrong ነው። ይሄ አብይ አህመድ በሰራላቸው ፖለቲካ ሄደው ዘውሎ ነው የገቡ። ሄዱ እዛ ኖራ ነጭ ቀለም ቀባላቸው፣ በዛ ተደሰቱ፣ ጮቤ ረገጡ። ይሄ ጎንደር እየተቀየረች ነው ምናምን። በጎን በጀርባ በድሮን እየጨፈጨፈለት ህዝቡን ኖራ ቀብቶ የጎንደር ታሪካዊ ቦታውን ማበላሸቱ ሳይዘገን ነው ልማት እየመጣልኝ ነው ብሎ ከሚያስብ ሰው ጋር እኔ ፖለቲካ ቁጭ ላወራ አልችልም። ስለዚህ እኔ ፖለቲካውን የምረዳው ምንድን ነው? ለምሳሌ አሁን ነገ እነ ጌታ አስራደ አሁን ጎንደርን ክልል እናድርግ እንገንጠል ብለው ከሚያስቡ ሰዎች ጋር ቁጭ ብለው ሲያወሩ ከሰሟቸው እና ከነሱ ጋር የፖለቲካ መስመር እንትን ብለው የሚሰሩ ከሆነ then ያኔ እውነታው ተገለጠ። በቃ እነዚህ ሰዎች ጎንደርን ከሌላው አማራ ህዝብ ጋር ሊነጥሉ ነው የመጡት ብለን አንተ ልክ እንደምትታገል ከሌሎች እና ከምትታገሉት ሰዎች ጋር ሁኜ ያኔ አብረን መታገል እንችላለን። አሁን ግን ለእኔ ምንም የታየ ነገር የለም። ስያሜ ተሰየመ ብዬ እንደዚህ ሊያደርጉ ነው ብዬ እርግጠኛ ሆኜ መናገር አልችልም። ግን እንዳንድ አማራ concerned ሆነናል ብሎ ቢናገር አንድ ሰው አልኮንነውም። Concerned ሆነናል። Okay, concerned ከሆንክ the next step የምታደርገው ምንድን ነው? መጠየቅ ነው። ሰውየውን ይሄንን ወደዚህ ይሄን ነገር ይዘው የመጡ ሰዎችን interview ማድረግ ነው። Interview አድርገህ ምን ለማለት ፈልጋችሁ ነው? ምን ልታደርጉ ነው ያሰባችሁት? የወደፊት የአማራን ፖለቲካ እንዴት ታዩታላችሁ? ምናምን ተብሎ መምጣት አለበት። ለምሳሌ የጎንደር ጠቅላይ ዕዝ ብሎ የመጣው ያሉት ሰዎች የጎንደር ፖለቲካ ወደፊት በአማራ ፖለቲካ እንዴት ነው ሊቀጥል ያሰበው ብለን ማብራሪያ ሊሰጥበት ይገባል። ማብራሪያውን ከሰማን በኋላ ካርታ አላቸው ወይ? ካርታ ስለሆነ የመጡትኝ የሆነ ድሮ አንድ የጎንደር ህብረት አባል ሰው መሰለኝ ካርታ ይዞ ይዞር ነበር ሲባል የሰማሁት፣ እኔ አላየሁትም፣ ግን ሲባል ሰምቻለሁ። እንደሱ አይነት ነገር በግልጽ ሲመጣ ያኔ አብረን ሳንለያይ ልዩነት ሳይኖረን እኩል አንድ ላይ ሆነን እነኝህን ሰዎች politically wrong ናችሁ ብለን ማሳያዎቹን ደግሞ የራሳቸውን ንግግርና የራሳቸውን ማኒፌስቶ በማውጣት ለህዝባችንም ማስረዳት እንችላለን። አሁን ግን ምንም ባልተፈጠረበት እንደዚህ ብለው የመጡ ይሄን ሊያደርጉ ነው ብለህ እርግጠኛ ሆነህ ልትናገር አትችልም። ሊሆን ይችላል፣ አንተ ያልከውም እኮ ሊሆን ይችላል።
ማኒፌስቶውን አብርሽ፣ ማኒፌስቶውን በነገራችን ላይ አንብበው ስትወርድ፣ እኔም አሁን እናንተ እድሉን ከሰጧችሁ በኋላ ማኒፌስቶውን ነው የምተነትነው።
እርግጠኛ ሆነህ
የአፋድ ማኒፌስቶ በግልጽ የጠቅላይ ግዛት ፖለቲካ ይዞ መጥቷል። Literally የጦርነት አዋጅ ነው የታወጀው። እዛ ውስጥ ደግሞ ምን አይነት ፍላጎት ያላቸው ሰዎች ይህንን አካል እንደጠለፉት እናውቃለን። እኔ አሁን አፋድ ውስጥ የሚሰራው ፖለቲካ ሁለት አይነት አካል ነው ብዬ ነው የማስበው። አንደኛው የዜጋ ብሔርተኛው አንጃ ነው። እሱ ብዙም ኢትዮጵያን በዜጋ ፖለቲካ ምናምን መከፋፈል ይፈልጋል። So ጠቅላይ ግዛትም ማረክለት፣ ክፍለ ሀገርም ማረክለት ምናምን፣ ዋናው አማራን በትንለት እንጂ ብዙ ችግር የለበትም። እዛ ውስጥ ግን ያደፈጠ ከዚህ ማኒፌስቶ በፊት ጠቅላይ እዝ ፈጥሮ በዚህ ማኒፌስቶ ደግሞ politicized አድርጉ፣ ሰነዳዊ አድርጉት የመጣው አማራን በጠቅላይ ግዛት የመከፋፈል ፕሮጀክት already announce አድርገውታል ትላንትና በማኒፌስቷቸው። እና እኔ recommend የማደርገው አብርሽ ምን መሰለ፣ ቅን ሆነን የአማራን መጪ ዕጣ ፈንታ ወይ ደግሞ ጠቅላይ ግዛት የምንደግፍ ከሆነ፣ እኔ አሁን በጣም የሚያስጠላኝ እዚህም platform በጣም almost ታሪካዊ የሚባል የመጨረሻ ዝግጅቶች እያዘጋጀው ነው የሚሄደው። በሚዲያም Friday ህብር ሬዲዮ ላይ ቀጠሮ አለኝ። ከዛ ሌላም ቦታ እመጣለሁ እንደዚሁ። ምክንያቱም በ mainstream media የተቀረጹ fact ኦችን አቅርቤ ትግሉ ቢከሽፍም ራሱ በታሪክ ተጠያቂ የሚሆኑትን አካሎች single out አድርገን ማስቀመጥ እንፈልጋለን። የአማራ ብሔርተኝነት በማንነቱ አምናለሁ ብለህ ይሄ ማንነት ታግሎ ኢትዮጵያ ውስጥ የመጣበትን አደጋ ይቀልብስ ማለትና አማራ ውስጥ የጠቅላይ ግዛትነት ጥያቄ ውስጥ አንስተህ እሱም politicized አድርገህ እንትን ማኒፌስቶ ቀርጸህ መምጣት የተለያዩ ፖለቲካዎች ናቸው። ደጋፊዎቹም በዛው ልክ መለያየት መቻል አለባቸው። እኔ ምስጋናውን ስለምወደው የጠቅላይ ግዛት እዝ ፖለቲካ የሚያራምድ ድርጅት ውስጥ ቁጭ ብሎ አማራ በእኔ ትውልድ፣ በታሪክ አይደለም፣ በእኔ ትውልድ አይኔ እያየ የተለፋበትን የተሰራውን ብሔርተኝነት ለመበተን የሚሰሩ አካላትን እየደገፍኩኝ፣ በሌላ መልኩ ደግሞ አይ እኔ የአማራ ብሔርተኛ ነኝ፣ የህዝቡ አንድነት ያስጨንቀኛልና በብሔርተኝነቱ ነው የምታገለው ማለት የሚቻል አይመስለኝም። አብርሽ፣ ሰነዱን አንብበው፣ just to be fair፣ አላነበብኩም ስላልክ አንብበው መጥተህ በሚቀጥለው ቤት ስከፍት በደንብ እድል እሰጥሃለሁ። አንተ ሰነዱን በተረዳበት መንገድ ትተነትነዋለህ። ግን officially በአማራ ትግል ውስጥ የጠቅላይ ግዛት ፖለቲካ ሰነድ ሆኖ መጥቷል። Literally የአማራው ትግል የኦሮሞና የትግሬ ብሔርተኝነት ላይ አሳርፎት የነበረውን ኃይል፣ ንብረቴ በእነሱ ተወስዶብኛል የሚለውን የአማራ ህዝብ ፖለቲካውን በአጠቃላይ አምጥቶ የእሳት አሎሎውን መሀላችን ያፈረጡት። ከዚህ በኋላ በይገባኛል፣ በድንበር ይገባኛል፣ በታሪክ ይገባኛል፣ በ resource ሽሚያ ምናምን የሚጠመደው ይሄ ኃይል አሸንፎ ከሄደ አማራው ነው የሚሆነው። በታሪክም ሽሚያ ይኖራል፣ የ resource ሽሚያ ይኖራል። በርካታ ነገሮች ሊኖሩ ይችላሉ። በኋላም አብራራቸዋለሁ። ምናልባት ከአንተ በኋላ ስለተናገርኩ ሀሳብህን ጠቅልለውና ማኒፌስቶውን አንብበህ ግን next time እንገናኛለን።
እሺ፣ አሁን እዚህ ማኒፌስቶ ላይ እኔ ማየት የምፈልጋቸው ነገሮች ይኖራሉ። ምናልባት የፖለቲካ አመለካከቴን ሊቀይር ይችላል ብዬ የማስባቸው ነገሮች ሊኖሩ ይችላሉ ብዬ አስባለሁ። Manifesto is good። ምናልባት እኔ ሊቀይረኝ ይችላል ብዬ የማስበው አንድ የጠቅላይ እዝ ብሎ የጎጃም፣ የጎንደር፣ የኛ ግዛታችን፣ የጎንደር ግዛት ከዚህ እስከዚህ ነው፣ የጎጃም ግዛት ከዚህ እስከዚህ ነው የሚል አይነት ነገር ካለ that would be a turning point.
ይሄ ለኢትዮጵያ ሕዝብ የቀረበ ማኒፌስቶ ነው። ስለዚህ ከሌላው ብሔር ነጥሎ የጎጃም ከዚህ እስከዚህ ነው ምናምን ሊልህ አይችልም። የሚልህ ምንድን ነው? ኢትዮጵያ በአጠቃላይ ፈርሳ በጠቅላይ ግዛት መዋቀር አለባት ነው የሚለው። እንግዲህ አንደኛው ጥያቄ ኦሮሞን አፍርሰህ በጠቅላይ ግዛት ማድረግ ትችላለህ ወይ? እሱ ሌላው ጥያቄ ነው። እሱን ያው እግዚአብሔር ወይ ምናምን ይመልስላቸዋል። ህዝብህ መሀል ግን ጨክነህ ይሄንን ጥያቄ ስትወረውር fragile የሆነ ገና በመገንባት ላይ ያለ የአማራ ብሔርተኝነት መሆኑን እያወቅክ አንዳንድ ሰዎች፣ አንዳንድ ፖለቲከኞች ደግሞ ጠልፈው የጎንደሬነት የጎጃሜነት sentiment ኦች፣ የወለየ የሸዋነት sentiment ኦች already የማቆጥቆጥ አይነት ስሜቶች እያየን ባለንበት ወቅት እንዴት ነው በሰነድ ይህንን ይዘህ የምትመጣው? እንደው ሌላውን ብሔር መበተን ብችል አማራ ላይ ጨክነህ በጠቅላይ ግዛት እንድናለን ተብሎ ይሄንን አንብበው ብናወራ ይሻላል አይደል?
Sure። እኔ አጠቃላይ የኢትዮጵያ ፖለቲካ እኔ የምመለከተው ወደፊት ኢትዮጵያን እንደ ኢትዮጵያ ትቀጥላለች ወይ ብዬ ራሴን ጠይቄ አውቃለሁ። አሁን ባለው sentiment ይሄ የብሔር ፖለቲካ አማራው የምንጠይቃቸው ጥያቄዎች አለን። አሁን ለምሳሌ እስከ አዋሽ ማዶ ነው፣ በሸዋ ላይ የተወረሰ መሬታችን አለ። እዛ በኩል ራያ፣ ወልቃይት በደንብ በህጋዊ መንገድ መግባት አለባቸው በአማራ ክልል ብዬ የማስባቸው ነገሮች አሉኝ። እና አጠቃላይ የኢትዮጵያን ፖለቲካ ግን ስመለከት በጣም የአማራን ጥያቄ ብቻ ፈተህ የሚቆም አይደለም። ለምሳሌ አሁን ሸዋን ሙሉ ሸዋን እመልሳለሁ ብለህ ስትሄድ ኦሮሞው ይሰጥሃል ወይ፣ ጸጥ ብሎ ያይሃል ወይ የሚለው ነገር አለ። ጦርነቶች ይከሰታሉ። እዛም አሁን አብይ አህመድ አሊ ላይ እንደተነሳበት አይነት ጦርነቶች ይፈጠራሉ። ማንም ዛሬ የተደራጀ ኦሮሞ ነው ያለው፣ የተደራጀ ትግሬ ነው ያለው፣ የተደራጀ ወላይታ ነው ያለው። ያቺ የቀደመችዋ ኢትዮጵያ አሁን ላይ የለችም። ስለዚህ ብዙ ጊዜ የኢትዮጵያን የአማራን ፖለቲካ ስመለከት እኔ አማራ ላይ ብቻ ተቸንክሬ አልቆምም። ምክንያቱም የአማራ ፖለቲካ እንደ አማራ ፖለቲካ፣ የአማራ ሕዝብ እንደ ሕዝብ ሊቀጥል የሚችለው በኢትዮጵያ ባለው የፖለቲካ ሁናቴ ውስጥ የተወሰነ ነው ብዬ አስባለሁ። ለምሳሌ ኦሮሚያ እየተናጠ በሰላም የሚኖር አማራ አለ ብዬ እኔ አላስብም። ሊኖር አይችልም።
ዩሪ፣ ለእኛ ስጠን በጣም።
ልጨርስና
እሰጣቸዋለሁ። እየጨረሰ ነው።
እየጨረስኩ ነው። አንዴ አንዴ። ስለዚህ ይሄ አሁን እነሱ ይዘውት የመጡትኝ ማኒፌስቶ አጠቃላይ ከኢትዮጵያ አንጻር ከሆነ፣ ከኢትዮጵያ አንጻር ይዘውት ከመጡ okay፣ ወደዚህ ወደ ድሮ አይነት ሊመልስ ነው ማለት ነው። ያ ደግሞ more of እንግዲህ ethnic ፖለቲካን ላይ ችግር ይፈጥራል፣ እንደ ethnic ፖለቲካ ማለት ነው። ግን አጠቃላይ ይሄ ስለ የኢትዮጵያ ማኒፌስቶ ከሆነ ይዞት የመጣው ይሄ አፋድ የሚባለው ድርጅት የምናየው ይሆናል። ግን እኔ ቅድም አንተ የጠየቀው ጥያቄ ግን ምንድን ነው፣ የአማራን አንድነት የአማራን ጥያቄ ሊሸረሽር ይችላል። እየተደረገ ያለው ይሄ እነሱ ሊያመጡት የፈለጉት ለውጥ እንዳለ በኢትዮጵያ ከሆነ አማራን ጎጃም ጠቅላይ እዝ ስላልከው፣ ጠቅላይ ግዛት ስላልከው፣ ጎንደር ጠቅላይ ግዛት ስላልከው የሚለያይ ህዝብ ይኖራል ብዬ አላስብም። እኔ በመጀመሪያ ደረጃ በፌዴራሊዝም በጣም ማምን ልጅ ነኝ። ባህር ዳርን ማስተዳደር ያለበት ባህር ዳር ተወልዶ ያደገ ነው ብዬ አስባለሁ። ጎንደር ከተማዋን ማስተዳደር ያለባት ጎንደር ነው። በጣም ወደታች ይወርዳል የኔ ፌዴራሊዝም አመለካከቴ ማለት ነው። ስለዚህ የሚሸረሸር አማራነት ይኖራል ብዬ አላስብም። አስተዳደራዊ ማለት ነው።
Technically ግልጽ እናድርገው። Technically አማራ ክልልን ብናፈርሰውም ችግር የለውም ነው እያልከኝ ያለው።
ክልል
እኔ ይኸውልህ አብርሽ፣ እውነት ደፈር ብለን እንውጣ። አሁን ጎራችን ምናምን በደንብ ግልጽ የሆነ ፖለቲካ ካልሆነ ህዝቡም ግራ ይገባዋል። አማራ ክልልን ማስፋት ነው የምትፈልገው፣ መጠበቅ ነው የምትፈልገው፣ ማፍረስ ነው የምትፈልገው፣ ምንድን ነው የምትፈልገው?
እስኪ ቆይ አንተ እስኪ አንድ ጥያቄ ልጠይቅህ ዩሪ። አሁን ለምሳሌ የኢትዮጵያን ፖለቲካ ወደፊት አሁን ፋኖ 4 ኪሎ ከተቆጣጠረ በኋላ የአሁኑ የ ethnic ፖለቲካ እንዲቀጥል ነው የምትፈልገው? እኔ አሁን ግራ ስለሚገባኝ ነው። እኔ ለምሳሌ መሬቶቼ የአማራ ግዛቶቼ እነ መተከል ምናምን እንዲመለሱ እፈልጋለሁ። የሸዋ አጠቃላይ ግዛት እንዲመለሱልኝ እፈልጋለሁ። ገባህ አይደለ? ይሄንን የምትመልሰው በ ethnic ፖለቲካ ነው የምትመልሰው ወይስ በድሮ አይነት ስርዓት ሌላ ስርዓት ዘርግተህ ነው የምትመልሰው? አሁን የአማራ ጥያቄ የሚፈታው አማራ ላይ ብቻ ቆመህ አማራን ክልሉን ብቻ አስጠብቀህ አይደለም። ገባ? ከአማራ ክልል ውጭ የሚኖረው ህዝብ ደግሞ አለ። ይሄ እኛ አንተም ስትለው የሰማው ይመስለኛል ላይ አምስተኛው ክፍለ ሀገር ነው አምስተኛው ክልል የምትለው ይሄ ህዝብ እንዴት አድርገህ ነው እንትን የምታደርገው፣ address የምታደርገው ጥያቄውን? የአማራን ግዛቶች የምትመልሰው አሁን ባለው ethnic ኦሮሞ ይሰጣል ወይ? የኦሮሞ ላይ ያሉት መሬቶች፣ ወያኔ የሰጣቸው መሬቶች እንዴት አድርገህ ነው ወደ አማራ ክልል የምታመጣው? አሁን ጨፌውን ማሳመን እኮ አለብህ ማለት ነው። የሚሰጥህ የለም። ኦሮሚያ ክልልን አፍርሰህ በሙሉ ሸዋን ልውሰድ ስትል ናዝሬትን እየወሰድክ ነው። በዛ እንትን ድረስ ጫፍ ድረስ ነው የምትሄደው፣ አዋሽ አርባ ድረስ ነው የምትሄደው። እና ማን ነው የሚሰጥህ ነው? የሚሰጥህ ሰው አለ ወይ ነው ወይስ ጦርነት ገጥመን ነው ክልሉን እናስፋ ሲባል ስለምሰማ ነው።
ስታፈርስም በጦርነት ነው አብርሽ። ይሄን ልመልስ አንተ አሁን ይሄን ለምሳሌ አሁን የእነ እስክንድር ፖለቲካ በቃ የጠቅላይ ግዛት እዝ ፖለቲካ ነው። ሰው ኦሮሞንም ወደ ኢሉባቡር ጅማ ምናምን እበትናለሁ፣ የወለጋ ጠቅላይ ግዛት ምናምን አረጋለሁ፣ አማራውንም አራት ቦታ እበትናለሁ ምናምን ትላለህ። Most probably ትግሬ ትግሬ ሆኖ ነው የሚቀጥለው። ምክንያቱም በፊትም more or less የነበረው ነው። ይሄ ከወልቃይት ከራያ ምናምን የዘረፈውን ወደ ጎንደር ጠቅላይ ግዛት እና ወደ ወሎ ጠቅላይ ግዛት ምናምን ስልጣን ከያዝክ ልትከት ትችላለህ ምናምን። ይሄ scenario ነው። ጥያቄው ድፍን ኢትዮጵያን ላፍርስ ስትል ድፍን ኢትዮጵያ ዝም ይልሃል ወይ ነው ጥያቄው። ወይስ ደግሞ ዞሮ ዞሮ ጦርነት የማይቀር ነው። Ambitious ሳትሆን ትልቁ የፖለቲካ ጥያቄ ያለው የት ነው? እንደ domino effect አንዱን ስታሸንፍ ሁሉንም የምታሸንፈው ማንን ስታሸንፍ ነው? አሁን ያለውን status quo በጥብጠህ ሱማሌውን ልግመስህ ብለው፣ ሲዳማውን ሄጄ ልግመስህ ብለው ከሁሉም ብሔር ብሔረሰብ ጋር መዋጋት ነው የሚሻለው ወይስ ደግሞ main የሆነውን ልክ አሁን የኦሮሞ ብሔርተኝነት እኛን የሚታገለን እኛን ካሸነፈ ኢትዮጵያ ውስጥ automatically by definition ሁሉንም ስለሚያሸንፍ ነው። እኛስ የትኛው ነው key element ኡ ያንን አካል ስናሸንፍ automatically ሌላም ቦታ የምታሸንፈው? You don't have to say ትግሬዎች ለምሳሌ አሸንፈው መጡ። አሸንፈው ከመጡ በኋላ በፊት የሚያልሙትን ሁሉ ነው ያስፈጸሙት። መተከል እንትን ነው ይሄ። አሁን ቤንሻንጉል ምናምን ልትወጋ አትነሳም። Auxiliary ነው አደለ? እንደ main ስልጣን አልያዘም። የቤንሻንጉል መንግስት የያዘው ስልጣን የለም። ድሮን አልተቆጣጠረም። Central መንግስቱ ምናምን እንዳለ መዋቅሮችን አልተቆጣጠረም። እዛ ላይ interest አለ። Central መንግስቱን ተቋማትን የተቆጣጠረው ማን ነው? እሱን ስታሸንፍ automatically ሌሎች ቦታ ያሉ ጥያቄዎች ሁሉ የሚመለስልህ critical variable ማን ነው? በአንድ equation ውስጥ significantly equation ኑን influence የሚያደርግ variable አለ አይደል? So ይሄንን መረዳት አለብን። የእኔ ፖለቲካ ምንድን ነው? አሁን ያለው ኢትዮጵያ ውስጥ ethnic federalism አይደለም። Ethnic federalism ቢሆን ኦሮሚያ 28 ቦታ ትበጣጠስ ነበር። በፌዴሬሽን ምክር ቤት አንድ ብሔር ነኝ ብሎ ያስመዘገበ የኦሮሞ ክልል አለ። ይሄ ክልል ከየት ከየት አካባቢዎች ጋር ስትራቴጂካዊ ግጭት አለው። ለምሳሌ ከሱማሌ ጋር አለው፣ የመሬት የድንበር ግጭት ምናምን አለው። ቤኒሻንጉል ጉሙዝ አካባቢ በዚህ ኃይል የመዋጥ ፍላጎቶች አሉ። ሲዳማ ስትፈልግ በሲዳሞ ትልቅ ታሪክነት approach ልታደርገው ትችላለህ። ወይም ደግሞ current ባለው ፌዴራሊዝም ጥቁር ውሃ አካባቢ ምናምን የሚታወቁ የሲዳማ ግዛቶች አሁን በኦሮሚያ ስር የተጠቃለላሉ። በደቡብ ክልል በኩል የመዋጥ አደጋ ያለባቸው ብሔሮች አሉ። በነጭ ሳር በኩል ደግሞ clear የሆነ የመሬት ጥያቄ አለ። በጉጂ በኩል ጥያቄዎች አሉ። ስለዚህ የሌላውን ብሔር ብሔረሰብ የ ethnic federalism concept ሳትረብሽ ማለት ያለብህ ምንድን ነው? እኔ የምከተለው ethnic federalism ነው። ስለዚህ ሲዳማውን አልነካም፣ ሶማሌውን አልነካም፣ ከሌላው ብሔር ብሔረሰብ ጋር ግጭት የለብኝም። የስልጤውን ቤት የማፍረስ ምንም ሱስ የለብኝም። Ethnic ብሔር ፌዴራሊዝም ነው፣ አንተም ethnic federalism ነው። ነገር ግን እኔና ሶማሌው የጋራ interest አለ። ሶማሌው የተያዘብህ መሬት አለ። Significantly መዋቅር የተቆጣጠረው የኦሮሞ ብሔርተኛ ነው። ሲዳማው አሁን ያለው ክልል ይጠባሃል፣ historically ያንተ አይደለም፣ የኔም የተወሰደብኝ አለ ምናምን ትልና ሌላውን ማንነቱን እንደማታፈርስበት ቃል ገብተህ ትክክለኛ ethnic federalism በመፍጠር አማራውም የራሱን ማስመለስ ይችላል፣ ሶማሌውም የራሱን ማስመለስ ይችላል፣ ሲዳማውም የራሱን ማስመለስ ይችላል። በደቡብ ክልልም የቤት ስራ ትሰጠዋለህ። በጋምቤላ በኩልም literally አሁን የ demography ለውጥ እየተደረገ ነው። ማንነታችሁ ይጠበቅላችኋል፣ ከኔ ጋር አብሩ የሚል ፖለቲካ ይዘህ ነው እንጂ የምትመጣው ethnic federalist ነኝ ብለህ አፈርሳችኋለሁ ብለህ ግን አትመጣም።
So you are declaring war against Oromo.
ምን ማለት ነው? Against every ethnic group ነው አንተ declare ያደረገው። ስለዚህ እኔ ምንድን ነው ከኦሮሞ ጋር እኮ የሚታዩ የመሬት ጥያቄዎችና የጥቅም ግጭቶች አሉ። በአዲስ አበባ ጉዳይ እንጋጫለን። በናዝሬት በደብረ ዘይት እንጋጫለን። አሁን ያለው የፋኖ structure ሸዋ አካባቢ በአጠቃላይ ሰሜን ሸዋ ብሎ አስቀርቶ እሱንም ሲፈልግ አውራ ጎዳና ድረስ እየገባ ይወስዳል። ከድፍን ኢትዮጵያ ጋር መዋጋት ነው የሚሻለው ወይስ ከኦሮሞ ብሔርተኞች ጋር ጥያቄህን በማቅረብ busy ታረጋቸዋለህ? የሚፈልጉትን ማስፈጸም ካልቻሉ መጨረሻ ላይ ብሔር ብሔረሰቡን የራሱን ጥያቄ ይዞ ሲሄድ ሳይወዱ በግዳቸው አፍንጫቸውን ተይዘው ወደ ድርድር መድረክም ልታመጣቸው ትችላለህ። ወይስ ድፍን ኢትዮጵያን እበትናለሁ ብለህ ሶማሌውም ወደ አንተ ጠመንጃውን እንዲወለውል ሲዳማውም ወደ አንተ ጠመንጃውን እንዲወለውል የትኛው ስትራቴጂ ነው የሚያዋጣው? እስኪ አንተ ንገረኝ።
Okay፣ So አሁን አንተ እንደተረዳው ልትል የፈለግከው ምንድን ነው? ጥያቄያችን የመሬት ጥያቄያችን ያለው ኦሮሚያ አካባቢ ነው፣ እናንተ ጋር ችግር የለም በማለት ሌሎቹ panic እንዳያደርጉ በማድረግ ኦሮሞን fight በማድረግ ታሪካዊ ግዛቶቻችንን ማስመለስ እንችላለን ነው እያልክ ያለው። እኔ ደግሞ
ጠላትህን ማጥበብ አይደል? የጠላትህን scope ማጥበብ ፖለቲካ ማለት።
የኦሮሞ ፖለቲካ ደግሞ እኔ እንደገባኝ እጅግ በጣም የተደራጀ group ነው። በጣም የተደራጁ ናቸው። When it comes to ኦሮሞ በሚለው እንዳለመታደል ሆኖ መጠንከር የነበረብን እኛ ነን። እነሱ እጅግ በጣም የተደራጁ ናቸው። ኦሮሞ ሲባል እንትን ይላሉ። ውስጣቸው ያው ወለጋ ምናምን በሚለው የተከፋፈሉ ናቸው። ግን when it comes to ኦሮሚያ ኦሮሞማ የሚሏት ነገር ላይ ስትመጣ ግን አንድ ላይ ነው የሚሰሩት። እና አሁን ምንድነው አሁን እየተደረገ ያለው? እኔ አሁን እንደዚህ ስትላቸው ኦሮሞዎቹ panic እንዲያደርጉና ኦሮሞ ከልጅ እስከ አዋቂው ጠመንጃውን ወልውሎ እንዲነሳና ከፍተኛ የሆነ እልቂት የሚያመጣ
እሺ፣ ልበጣጥስህ ስትለው ይሄን መልስልኝ። ላፈርስህ ነው፣ ኢትዮጵያን ሙሉ ለሙሉ ወደ ጠቅላይ ግዛት እዝ መልሼ አሁን የሲዳሞ፣ የወለጋ ጠቅላይ ግዛት እዝ፣ የኢሉባቡር ምናምን ላረግህ ነው ስትለው አፋሩም ኦሮሞውም ሶማሌውም ደግሞ ያኔ ተባብሮ ይወጋሃል። What's your way out? ሁሉም ይውጋህ ወይስ scope ህን አጥብበህ አንዱን የፖለቲካ ቅርቃር ውስጥ ከተዋለህ ነው ጥያቄ።
That sounds great። ግን ሌሎቹ ይሄ ሶማሊያው፣ ሲዳማ ምናምን ያልካቸው ከኛ ከአማራ ጋር በእንትን የሚገናኙም አይደለም። በምንድነው በእንትን የምንገናኝ ጎረቤቶቻችን አይደለም። እኛ የምንገናኘው ከኦሮሚያ ጋር ነው እና
ኢትዮጵያን አፈርሳለሁ አላ አፋድ እኮ ይኸውልህ በሰነዱ ምንድን ነው ያለው? ለኢትዮጵያ የቀረበ እኮ proposal ነው ረቂቅ አዋጁ። ይሄ ረቂቅ የፖለቲካ ፕሮግራሙ in general ኢትዮጵያ የምትባለው ሀገር ተበትና በጠቅላይ ግዛትነት ትደራጅ ነው እኮ የሚለው። የሁሉንም የሚነካ ነው። የአማራ ብቻ አይደለም እኮ አብርሽ።
እኛ ግን እድል ስጡን አሁን።
እሺ።
እና እስኪ እንትኑን
በጣም አንድ ሰዓት
እንትኑን
እሺ sorry፣ በቃ ቋጭና ሀሳብህን
እሺ ልቋጭና ልውረድ። ለማንኛውም ግን አጠቃላይ
No, ቆይ። እንዳትወርድ አብርሽ፣ እንዳትወርድ እንዴ!
የአማራን
አዳምጠን አንድ ሰዓት ሙሉ አዳምጠን
ፖለቲካ እዛ ላይ እዛም ከመድረሱ በፊት ምንድን ነው በመጀመሪያ ደረጃ አንተ አሁን focus አድርገህ መስራት ያለብህ ብዬ የማስበው እሱ 4 ኪሎ ከገባን በኋላ የሚደርስ ነገር ነው። በመጀመሪያ ነገር ግን በመጀመሪያ from the very beginning የአማራ አንድነት መምጣት አለበት። የአማራን አንድነት የምታመጣው ደግሞ አማራዎችን እያሳደድክ አማራውን እያገለልክ ግን መሆን የለበትም። ገባህ? እኔ አንተን የማሳደድ ከሆነ የተወሰነ አሁን እዚህ የተፈጠረው ነገር ምንድን ነው? አማራ ውስጥ የ team ፖለቲካ ነው የተፈጠረው። ጎጃም፣ ጎንደር ምናምን ምናምን ተብሎ እየተሰዳደበ ነው ያለው እና ይሄ ፖለቲካ ደግሞ እዛም አያደርስም። መጀመሪያ ደረጃ አማራ ክልል አሁን ባለው ፖለቲካ አንድነት ሳታመጣ ባህር ዳርን ክልሉን እንኳን መቆጣጠር የምንችል አይመስለኝም፣ አሁን ባለን አቅም ማለት ነው። ስለዚህ በመጀመሪያ ደረጃ አንድነቱ መጀመሪያ መምጣት አለበት። አንድነቱ ከመጣ በኋላ አሁን አንተ ያልከው አሁን ያልከው የፖለቲካ አመለካከት ወይም ደግሞ ሌላ ለኢትዮጵያ ወይም ደግሞ ለአማራ ይጠቅማል ያልከው መፍትሄ እሱንም ለመወያየት እኮ መጀመሪያ አንድ ነን መምጣት አለብን ብዬ አስባለሁ። አሁን አንተ ያልከው dream came true ሊሆን አይችልም። ምክንያቱም በመጀመሪያ ደረጃ አንድ መሆን አለበት ህዝቡ። የፖለቲካ elite ኦች አንድ ላይ መምጣት አለባቸው። ለምሳሌ አሁን ባለፈው ጌታ አስራደ ጥሪ አድርጎ ነበረ። ዘመነ ካሴንና እስክንድር ነጋን picture ኣቸውን አንድ ላይ አድርጋችሁ ቆይ ቆይ አንዴ የህዝባዊ አንድነት ያስፈልጋል።
አጀንዳው በቃ ይበቃዋል።
የህዝባዊ አንድነት ከሌለህ እንዴት አድርገህ ነው የምታመጣው? አሁን ዩሪያ ነው የምትላቸው ነገሮች እስኪ አሁን እኔ ለምሳሌ እንደ ሀሳብ ልቀበልና okay ኦሮሞን ብቻ target አድርገን ሌሎቹ
ኦ አብርሽ፣ ይህችን ቃላት ለምንድን ነው የምደጋግማት እንዴ?
ቆይ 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 አንዴ፣ this is very important። ህዝቡ አንድ ሳይሆን እነ ዘመነ ካሴና
No.
ዝም ብሎ ነው የሚዘባርቀው።
ይጨርስ አንዴ አንዴ እባካችሁ በቃ አንድ ደቂቃ ወስዶ ይጨርስ።
እኔ በእናታችሁ ልጨርስና
በቃ አብርሽ።
መሰረታዊ የሆነው የአማራን አንድነት አምጡትና ገብቷቸዋል። ውይይቶች ይጀመሩ፣ ውይይቶች ይከፈቱ። የፖለቲካ ልዩነት አለን የሚሉ ሰዎችን መድረክ ፍጠሩ፣ ይምጡ፣ ይነጋገሩ። ከዛ በኋላ አንድ የፖለቲካ እንትን እንፍጠር፣ አማራዊ የሆነ ተቋም እንፍጠር። አሁን ባለው ሁኔታ ግን የምታየው ነው። ሁሉም የራሱን ቤት ከፍቶ ሲሰዳደብ ምን ሲል ምን ሲል ነው የሚውለው። ስለዚህ ይሄንን የፖለቲካ ኃይል ይዘህ 4 ኪሎ አይደለም ባህር ዳር ልትቆጣጠር አትችልም።
ስለዚህ አሁን እኛ ስለ አራት ኪሎ አይደለም መወያየት ያለብን ብዬ አስባለሁ። ያልከው ያንተ አሁን ያልከው ቅድም ያነሳቸው ሀሳቦች አሉ። Sounds great ለኔ፣ ግን ደግሞ አንድ አይነት የፖለቲካ እንትን ማምጣት አለብን ብዬ አስባለሁ። ፓርቲ ሊኖረን ይገባል። አማራው መሰባሰብ አለበት። ያ እንዳይሰባሰብ እየተደረገ ነው። አሁን አንተ ስታወራ ምሰማላችሁ ታች ጋይንት ትላለህ። የሆነው ቡድን ደግሞ ምስራቅ ጎጃም፣ ምዕራብ ጎጃም እያለ በዛ የሆነ ስያሜ ይሰጣለኝ። እንደዚህ ነው እየሰማን ያለ ነው። እና እንዴት አድርገህ ነው እሺ የአማራውን አንድነት ስታመጣ ያሰብከው? በወገዛ ነው እያወገዝን ነው የምንቀጥለው ወይስ ደግሞ እነዚህ የተራራቁ የሚመስሉ ወንድማማቾች ፋኖች የፖለቲካ discourse ፈጥረላቸው ወደ አንድ table አምጥታቸው እንዲነጋገሩ ለምን አትሰራም? ይህን ካመጣ በኋላ ከዛ በኋላ አራት ኪሎ ስለሚኖረን ፖለቲካ በኢትዮጵያ ዕጣ ፈንታ ላይ የምንነጋገረው ነገር ሊኖር ይችላል። እሱ ላይ ለምን አንተ አልሰራህም? ይህን ጠይቄ እኔ ልጨርስ።
እሺ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ thank you አብርሽ፣ በጣም አመሰግናለሁ። ወደ አጀንዳውም እየተመለስን ያው የጠየኩት የነበረው
እድል ይሰጠኝ 5 ደቂቃ ዩሪ።
እሺ፣ አጀንዳዬ ግን እኔ ማውራት እፈልጋለሁ። እሱን ከግምት ከታችሁ ሶስት ሶስት ደቂቃ ውሰዱ። ቀጥሉ።
እሺ፣ እኔ ምንድነው አብርሽ ያው መጨረሻ ላይ አንድ ጊዜ ቅድም እንደውም እኔ አብርሽ እኔ ብሔርተኛ ነኝ ሲል እየሳኩ ነበርና ያው መጨረሻ ላይ ያው አብርሽ ራሱን አስቀምጦ ስለሄደ በዝርዝር አልሄድበትም። አንድ ነገር ግን መታወቅ ያለበት አሁን አብርሽ ለዩሪ ደጋግሞ እኔ አንዳንድ ጊዜ እኛ አማራዎች ነን፣ የሀሳብ ልዩነት እንኳ ሲኖር በቃ በጥንቃቄ ብንነጋገር። አሁን አብርሽ አንተ ቅድም ስደጋግማት የነበረች ቃላት አለች እና ለምንድን እንደደጋገምካት እኔ ራሱ ግልጽ አልሆነልኝም። ብንተራረም እዛ ላይ። ከዛ ውጭ ምንድን ነው የምለው እኔ አብርሽ አሁን አንተ አማራዎች አንድ እንዲሆኑ እንስራ፣ አማራው አንድ ካልሆነ ፋኖቻችን አንድ ካልሆኑ አራት ኪሎ እንዴት ነው የምንገባው? እንኳን አራት ኪሎን ክልሉን አንቆጣጠርም። ከመጨረሻው ልጀምር ብዬ ነው ብለሃል። አማራዎች አንድ ናቸው። አንድ መሆን የሚችሉ አማራዎች አንድ ናቸው። የሀሳብ ልዩነት ያለ ነው። ከታች ያለው ደግሞ ፋኖም ሆነ ህዝቡ የራሱ ምርጫ ይወስዳል። እኛ እዚህ ተቀምጠን እነሱን የምናደራደርበት ጊዜውም አቅሙም ቦታውም የለንም። በግልጽ እያየናቸው ነው። እኔ አንድ ያልገባኝ ነገር ደጋግመህ የተናገርካት አንተ ምንድን ነው የሀሳብ ልዩነት ያላቸው ፋኖች ሲመቱ በወሎም አሉ፣ በጎንደርም አሉ፣ በሸዋም አሉ። ጎጃም ላይ ነው እንግዲህ ጎጃም ላይ ነው ፋኖች ጠቅላል ብለው ወደ አንድ የመጡት፣ ሙሉ በሙሉ እንኳን ወደ አንድ ናቸው ብለን የምናምነው። ጎጃም ላይ ተለይቶ ወጥቶ against የአማራ ፋኖ የሆነ ነገር ስላላየን ነው ያልሄድንበት እንጂ በሁሉም ነው የምንሄድባቸው። Especially ጎንደር ላይ ሰፋ ብሎ ስለሚደረግ፣ ሸዋ ላይ ያለው ልዩነት እስክንድር የሚያራምደው ሀሳብ በብዛት እየሄደ ስላለ ትኩረቱ ብሔርተኛው እዛ ላይ አድርጓል እንጂ አድርጎ ነው እንጂ እናንተ እንደምትሉት የተለየ ፋኖችን እየተጠቁ አይደለም። Against እስክንድር ጋር በ ideology በጣም እንለያያለን። ከእሱ ጋር የሚሰሩ ፋኖችን በደንብ እንተቻለን። ሀሳብ አሁን ቅድም ጥያቄውን ይህን ጥያቄ ለምን የሸዋ እዝ እንዳሉ ተጠይቀው እነሱ መልስ ከሰጡ በኋላ ምናምን አንጠይቅም። ለምንድን ነው የምንጠይቀው? እናውቀዋለን። አንተ እንዳልከው በጠቅላይ ግዛት ጊዜ አማራው አንድ ነበር እንዴ ምናምን፣ አማራው አንድነት ችግር ነበረበት እንዴ ብለሃል። ይሄ በመሰረቱ እኔ ካንተ አልጠብቅም። እኛ ህፃኖች አይደለንም፣ በጣም ብዙ የምናውቅ ነን። አማራው እንኳን አይደለምና በዛን ጊዜ አሁን አሁን ላይ እንኳ በ27 ዓመት ህወሓት ያ ሁሉ ተደርጎ genocide ተፈጽሞበት Ethiopianism ን የሚያራምደው ሌላው አይደለም። እውነተኛ Ethiopianism የሚያራምደው አማራው ነው። በቃ አሁንም አማራ አንድ ሆኖ መጥቶ በማንነቱ ራሱን እንዳይከላከል፣ በማንነቱ ተገዳዳሪ ሆኖ እንዳይቀርብ፣ እኛ እኮ ቁጥራችን እንጂ ህወሓት ትግራዮች 5 ሚሊዮን ሆነው 5 ሚሊዮን ሆነው እኮ እኛን ምን ሲያደርጉ እንደነበር እናውቃለን። እንደኛ እንደዛ እንደ 27 ዓመት አሳፋሪ አማራ በታሪኩ የለውም፣ ለወደፊትም አይኖረውም። አሁንም እየሆነበት ነው። ላለፉት 6 ዓመታት ራሳችን አጨብጭበን አራት ኪሎ ያስገባነው ሰውዬ ምን እየሰራ እንደሆነ ይታወቃል። አሁን አማራ ወደ አንድ መጥቶ በማንነቱ ይቺ አማራ ነኝ የምትለው የምታቀረው በሙሉ ጸረ አማራ፣ ከሃዲ፣ ባንዳ፣ በየትኛውም ተጋብቶም ይሁን ከ background ኡም ሲመጣ ከሌላው ጋር የተቀላቀለ፣ አማራ ስለ አማራነት ደንታ የማይሰጠው፣ አማራ እየሞተ ይቺ ኢትዮጵያ እንድትቀጥል የሚፈልግ አካል ነው። ለዛ ደግሞ እኛ excuse የለንም። ማንንም አንፈራም። ማንም በአማራ ጉዳይ ሀሳብ ይዞ ከመጣ ለአማራ የማይመች ነው ብለን ካመንበት የማንንም ፍቃድ አንጠይቅም፣ የማንንም ማብራሪያ አንጠይቅም ሀሳብ ለመስጠት። ይሄ ልታውቀው ይገባል፣ ልትውጠው ይገባል አብርሽ።
ፋኖ ሸዋ ጠቅላይ ይዞ ብለው መጥተዋል። በዛ ጉዳይ ላይ ሀሳባችንን ለመስጠት ከእነሱ መልስ አልጠብቅም። ይሄን ነው የምለው። ሌላው አንዲት ነገር የምላ ምንድን ነው፣ ይቺ የታይጋይንት ፖለቲካ ምንድናት ብልሃል ብልሃል፣ ታስታውሳላችሁ አብርሽ። እኔ አሁንም ደግሜ ለአንተ ማለት የምፈልገው ሰኔ 15ን በተመለከተ የጎንደር አማራ specially cyber ላይ ያላችሁ መስራት ስላልቻላችሁ ነው። መስራት ስላልቻላችሁ ነው። የእናንተ ድክመት ነው። እስካሁን ድረስ በጎንደር በሰኔ 15 ስም አማራ መከራውን የሚያየው እነዚህን ሰዎች አፋቸውን ማስያዝ ስላልቻላችሁ ነው። እነዚህ ሰዎች ለዶክተር አምባቸው አይዘመዱም። እነዚህ ሰዎች ለነ ምግባሩ አይዘመዱም። እነዚህ ሰዎች ለነ እዘዝ አይዘመዱም። እነ እዘዝን የጎንደርን ወጣት ያስጨፈጨፈ ይሄ በቁሙ መቃጠል ያለባቸው ሲሉ የነበሩ ሰዎች ዛሬ የነ እዘዝ አልቃሽ ሆነው መጥተዋል። እነ አምባቸው አምቦ ላይ ሂዶ አዲስ አበባ ኦሮሚያ ከአዲስ አበባ ጥቅም ማግኘት አለባት ብሎ እኛ አምባቸውን አትስደቡት እያልን ፌስቡክ ላይ እኛን ሲያሳዱን የነበሩ፣ የአምባቸውን ጭንቅላት ዝንጀሮ ላይ ሰቅለው ሲሰድቡ የነበሩ የጎንደር አማራ ነን የሚሉ አቃጣሪዎች ዛሬ የእሱ አልቃሽ ሆነው መጥተዋል። ያሳምነው አስከሬን ተጎትቷል አይደል እንዴ? እኛ እኮ ወሎ ላይ ያንን ነገር እንዳይመጣ አክሽፈን እኮ ነው። እኛ ካሳምነው አስከሬን መጎተትን አይደለም ስናለቅስበት የኖር ነው። ወዲያውኑ የጎንደር አማራ ያሳምነው ልጅ እያለ የጨፈረው ነው ይዘን የወጣ ነው። ምክንያቱም በጎንደርና በወሎ መካከል ልዩነት እንዳይፈጠር እኛ ስለሰራን ነው እንጂ ህዝቡ ሳያውቅ ቀርቶ እንዳይመስላችሁ፣ ልታውቁ ይገባል። Specially የጎንደር
ቆይ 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 ወደ አጀንዳው እኔ ፕሮግራም አለኝ፣ አጀንዳ ይዤ ነው የመጣሁት።
እሺ እነሱ ስላልሰሩት ነው። ወዴት ነው የሚገፋው? ወዴት ነው የሚገፋው? ሰኔ 15 ለምንድን ነው በጎጃም እና በጎንደር መካከል የሚደረገው? ለምንድን ነው? ጎንደርና ጎጃም ከተለያየ አማራን ቅንጡ መምታት ስለሚቻል፣ አማራን ጀርባውን መቁረጥ ስለሚቻል ነው። ሌላ ነገር እኮ የለውም። ትናንትና በቅማንት ኮሚቴ ተደራጅቶ በህወሓት እየተደገፈ የጎንደር አማራ ሲወጋ የነበረ ዛሬ ትናንትና ጎንደር ላይ ጦርነት ከፍቶ የጎንደርን አማራ ሲያጠቃ ሲገል ሲጨፈጭፍ የነበረ ቅማንቴ ዛሬ ጎንደሬ ነኝ አማራ ጎንደር ነኝ ብሎ የአገው ሸንጎ እያለ ጎጃምን ይሳደባል። ይሄ ለምንድን ነው? አሁን ቢሆን በጎንደርና በአማራ ልዩነት ከተፈጠረ የጎንደርና አማራ ላይ ያለውን ነገር እየለጠጡ እየሄዱ በሌለ ነገር ላይ አሳምነውን የገደለው ተብሏል። እስኪ እንውሰደው፣ አሳምነው ገደለ። ጎጃም ምን አደረገ? ለምንድን ነው እኛ ጋር የማትነጋገሩ?
ሊሊ ከአጀንዳው ግን በጣም ወጣና አጀንዳዬን አንዴ
አይደለም እንደው ይቺ ነገር ለምን መሰለ እነሱ ስላልሰሩ ነዋ። እነሱ ዩሪ እነሱ ስላልሰሩ ነው። ወዴት እንደሚገፏት እኔ ስለማቅ ነዋ። እኛ እኮ ያሳምነው አስከሬን ተጎትቶ ስና copy paste ስናደርግ የነበረው የጎንደር ልጆች ባሳምነው እያሉ የጨፈሩትን ነው። እነሱ ስላልሰሩ ነው ይሄ ነገር የመጣው። እስኪ ቢጋደሉ ሰኔ 15 አምባቸውም አሳምነው ተጋደሉ። እነዚህ ሰዎች ቢጋደሉ እንበልና ቢጋደሉ ስለ አማራ እኮ ለአማራ ብለህ የሀሳብ
ሲጀመር ይሄ የአብይ ነው። እነሱ አልተጋደሉም። አሁን please አንዴ ቆይ ቆይ፣ ይሄ አሁን እኔ አጀንዳዬን completely ወደ ሌላ ነገር እኔ የጠራኋችሁ ሌላ ነገር ላወራ ነው።
No ቢባል ነው ይገባኛል። እንዳይሆን ነው ዩሪዬ፣ አንድ ጊዜ ይቺ የኔ ሀሳብ ናት። No, ይቺ የኔ ሀሳብ ናት።
አዎ ግን በቃ ይሄን አጀንዳውን በአቋም ደረጃ እኛ እናውቃለን።
እነሱ እንኳን ተጋደሉ ቢባል ዩሪዬ
የተገዳደለ አማራ የለም።
ተጋደሉ እንኳን ቢባል ቆይ ቆይ እንደ አማራ ስናስበው እኮ ነው ዩሪ።
የሆነው ምንድን ነው? አብይ አህመድ
አሳምነው እኮ አስኮሬኑ ተጎድቶ አይተናል። አማራ እኮ ነው ያሳምነው አስከሬን ውጠነዋል እኮ።
አሁን ይሄ ምንድን ነው አሁን ላለው ፖለቲካ ምንድን ነው የሚጠቅመው?
ውጠነዋል። ለምንድን ነው የዋጥ ነው አሳምነውን አስከሬን የጎተቱት ለምንድን ነው ብለን ስለምናስብ ነው። አማራን ለመከፋፈል ነው ብለን ስለምናስብ ነው።
እኮ ይሄ ምንድን ነው የሚጠቅመን? አሁን ላለብን የህልውና አደጋ ምንድን ነው የሚጠቅመን?
አማራን ለመከፋፈል ነው ብለን ስለምናስብ ነው። ለምንድን ነው ይሄን እነሱ የማይዋጉት? የሰኔ 15 ፖለቲኮችን ለምንድን ነው ራሳቸው የጎንደር አማራ የማይዋጋው? ለምንድን ነው? የኔ ጥያቄ ይሄ ነው ለአብርሽ። ምክንያቱም አብርሽ ብዙ ጊዜ እኔ አማራ ሆኖ ነው የማየው። ለዛ ነው በዚህ ጉዳይ ላይ አማራ ሆኖ ስለማየው ነው ይሄን ጥያቄ የማነሳው። ስለዚህ አሁንም ቢሆን ልታውቁ ይገባል። አሁንም አብርሽ የሚለው ምንድን ነው? አሁን ቅድም አነሳ። አሁን አንተ ስታስበው ብሎ አንተን ወደዛ የወሰደ ልክ የአማራ ርስቶች የሚመለሱት በ Ethiopianism ስለሆነ ነው ብሎ አለ። እስኪ መጀመሪያ ራሳችን አማራ ሆነን ራሳችንን እንከላከል። እስኪ ራሳችንን እንውጣ። እዛ ቦታ ላይ ከመድረሳችን በፊት እኮ መሬታችን ላይ ክልል ውስጥ ይቺ አማራ ብላ በተሰጠችን ክልል ውስጥ እኮ መተው እየገደሉ ነው አይደል እንዴ? መተው rape እየተደረግን አይደል እንዴ? ይኸው ትናንትና እንኳን አይደለም ለአማራ ለኢትዮጵያ የሚጠቅመው ዶክተር ተገደለ አይደል እንዴ? እንዴ እስኪ መጀመሪያ ምንድን ነው እየሆነ ያለው? ህዝባችን ምን እየሆነበት ነው ያለው? አሁን እኮ ያንን ሰብሰብ ብለን ችግራችን እንዳንፈታ እስክንድር የሚባል እባብ ራስ መጥቶ አዎ፣ በገንዘብ የሚገዙ ሰዎችን ይዟል። እኔ ሰጥቻለሁ ገንዘብ፣ ራሳችን በሰጠነው ገንዘብ በአራቱም አቅጣጫ ያን ስራችሁ በገንዘብ የተገዙ ሰዎች አሉ። ያን ስራችሁ በቃ የዚህ በገንዘብ የተገዙ የገንዘብ እዝ ፋኖች አሉ። ለምን መርጣችሁ የጎንደርን እዝ ነው፣ የጎንደር ነው የዶላር ፋኖ የተባለው ትላላችሁ? የጎንደር ብቻ አይደለም፣ በአራቱም አሉ፣ በአራቱም አሉ። ዋጡት። አንድ ነገር ሲባል ጠቅላችሁ ለኛ ነው ስሙ የሚሰጠን ለምን ትላላችሁ? በሁሉም ቦታ አለ። ስለዚህ እኔ በዚህ ጉዳይ ላይ በተለይ ይሄ ዩሩቤ ስለሆነ ነው እንጂ ብዙ ነገር ብናገር ደስ ይለኝ ነበር። አመሰግናለሁ። ይብቃኝ።
Thank you ሊሊ፣ በጣም አመሰግናለሁ። አጀንዳው የጠቅላይ እዝ ነበር እና እንዲያውም ማኒፌስቷቸውን በተወሰነ ልሄድበት ስለምፈልግ ቲኮርነር በጠቅላይ እዝ ላይ ሀሳብ ስጠኝና ሊመጣ የሚችለውን አደጋ የሚታያችሁ ነገር ካለ ጠቁሙና አሁን አማራ ሆኖ እንግዲህ ጠቅላይ እዝ ምንድን ነው፣ ጠቅላይ ግዛትንም እየደገፉ አማራም ሆኖ መኖር ይቻላል ወይ? እሱ ላይ ሀሳብ ስጡንና ሀይሚም አጭር ደቂቃ ሰጥህና ግን ማኒፌስቶውን እንድናየው ስለምፈልግ ፈጠን አድርጉት። ቀጥል ቲኮርነር።
Okay፣ more of ያ ከምሰጣቸው ሀሳቦች ብዙም የተለየ ሀሳብ እንደሌለኝ የተረዳሁት ያው ጠቅላይ ግዛት እዝ ብለው የሚመጡ ሰዎች ለአማራ ብሔርተኝነት ጸር ናቸው።
ጠቅላይ